የዛሬ የጥንዶቹ መሰናዶ እንግዶቻችን ሰይፈና አቢጊያ ናቸው።
አንዳንዴ church እየጸለይን ኳኳ ሲል ይገባኛል እሷ እንደሆነች። የኮቴው አረማመድ ሰው heel ጫማ ሊያደርግ ይችላል። የእሷ ግን በጣም የተለየ ነው።
በደንብ ቋ ቀጭ ይላል።
በቃ ኮቴዋን እየሳበኝ።
በጣም መልበስ፣ መዘነጥ፣ የሆነ ዘና ማለት ምናምን የምፈልግ ሰው እና ይሄ የምገዛ የማልመስል ሰው ነበርኩኝ እና ሳገባ ግን እግዚአብሔር የምረዳኝ በቃ ሚስት ነው የሆንኩት።
ሰይፈ ድንገት ወደ ቤት ሲመጣ አቢጊያ ጠፋችበት። የት ሄዳ ይሆን?
በር ዝግ ነው፣ ከፍቼ ስገባ የለችም። በቃ ግራ ገባኝ፣ አዘንኩ። በቃ ምንድን ነው እንደ ጸሎት አልጋ ስር ሁላ ፈለኳት ማለት ነው።
ጠበቅኩኝ። ከፈተ፣ ገባ፣ ቁም ሳጥን ከፈተ፣ አየ፣ በቃ እቃ ቤት ሄደ ምናምን፣ ሽንት ቤት ከፋፈተ ምናምን።
አንቺ የት ነሽ በዛ ሰዓት?
አልጋ ስር።
እኔ እኮ አላምንሽም። ልክ ነበር አልጋ ስር ሲል። በህይወት ውጣ ውረድ፣ በገንዘብ ማግኘት ማጣት በጣም ተፈትነዋል።
ስራ ቦታ የቤት ኪራይ፣ የመኖሪያ ቤት የቤት ኪራይ መክፈል እና ምን በላውም አንዳንዴ እስከ ማጣት ደረስን።
ሌሊት ይጋገራል፣ እሱ ጠዋት ወስዶ ይሰጣል። ግቢው ስለሚሰጣቸው ኮንዶሚኒየም ሱቅ ላላቸው ይሰጣል። እሱ ወደ ስራ ይሄዳል። ማታ ደግሞ ሰፌድ ምናምን ይመጣል።
ምሰራ በደንብ ኖር ወርዶ እንጀራ በእንጨት የሚጋግር ሰው ካለ በጣም ይሄ ቤቱን ነው የሚያድነው።
ቤት ሲፈርስ ደግሞ ብቻሽን አይደለም፣ ብዙ የምታበላሽው ነገር አለ። ልጆች ካሉ ልጆች፣ ከዛ በዙሪያሽ ያለው ቤተሰብ እያለ የሚጎዳው፣ የሚሰበረው፣ ልቡ የሚያዝነው ሰው ብዙ ነው።
አስተዋይ ሴት ቤቷን ትሰራለች። እንዴት አድርጋ?
አስተዋይ ሴት ቤቷን ትሰራለች። አስተዋይ ያልሆነችው ግን ታፈርሰዋለች። እና ቤትን የመስራት፣ በሰላም ጠብቆ የማስጓዙ ነገር እኛ እጅ ላይ ያለ ይመስለኛል፣ ሴቶች እጅ ላይ።
ልጆቹ እስኪያድጉ ሶስቱም ልጆች ሌሊት የኔ ስራ ነው። ጡጦ መስጠት፣ ማስገሳት፣ ማጠብ ምናምን የኔ ስራ ነው። ዳይፐር መቀየር፣ ምክንያቱም ማታ ቀን እሷ ታግላ ውላ ማታ ማረፍ አለባት።
እኔ ምንም አብሮ ሰርቶ በማደግ እንጂ የሆነ ይሄ የሳሎን እቃ ሆኜ መቀመጥ አልፈልግም።
ለ15 ዓመታት በትዳር ቆይተዋል። ትዳራቸውን በቃል ኪዳን እንደ አዲስ አድሰዋል።
አይን አይን እየተያየ ቃል ኪዳን ሲገባ ሲያድስ እንደገና ወድሻለሁ ሲል ደስ ይላል በጣም።
ማለት የመጀመሪያ ቀን የጋብቻሽ ቀን እንደ ሆንሽው ነው የምትሆኚው። እየተያየሽ ነው ማለት የምታለቅሽበትም ሁኔታ ይኖራል።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። ይህ ጥንዶቹ የተሰኘው መሰናዷችን ነው። የዛሬ የጥንዶቹ እንግዶች የሆኑን ለ15 ዓመታት ያህል በትዳር እየቆዩ ጥንዶች ናቸው። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ተዋወቁልኝ።
ሰይፈ እባላለሁ። ባል ነኝ። የሶስት ልጆች አባት ነኝ።
አቢጊያ ለገሰ እባላለሁ። የአቶ ሰይፈ ባለቤት፣ የሶስት ልጆች እናት።
በድጋሚ እንኳን ደህና መጣችሁ። ከልብ ላመስግን። በጥንዶቹ መሰናዷችን ላይ እንግዶቻችን ስለሆናችሁ በጣም ነው የማመሰግነው። በትዳር 15 ዓመታት እግዚአብሔር ይመስገን ነው፣ ትልቅ ነገር ነው። በቅርቡ ነው አይደል 15ኛ ዓመታችሁን
ታህሳስ ጥር 22
ያከበራችሁት? በተለየ ስሜት አከበራችሁ? እንዴት ነው? ሁሌ አመቱ ሲመጣ ታስቡት ነበር ወይስ የአንድ ወገን ነው? ዛሬ እኮ የተጋባንበት ቀን ነው የሚለው ማን ነው ከእናንተ ውስጥ ብዙ የሚያስታውሰው? ሴት ልጅ ለዚህ ነገር ቅርብ ነች ይባላል።
ያው እኔ አስቀድሜ አስበዋለሁ። ያው የምታልፊያቸውን ብዙ ነገሮች ስላሉ በየአመቱ የምትማሪበትም ስለሆነ አስበዋለሁኝ።
ሰይፈስ ታስታውሰዋለህ ወይስ እሷ ስትለው ነው ደረሰ እንዴ የምትላት?
አስታውሰዋለሁ። ያው ደስታዬም ስለሆነ ያ ቀን አስበዋለሁ። ግን በጣም በተለየ እንደው ክብድ የምናደርገው አይደለም። ግን ደግሞ በቀጣይ ለመኖር የሚያስችለን ነገር የምናገኝበት ቀን እያስታወሰ ስለሆነ ደስ ይለኛል ሲመጣ ቀኑ ራሱ።
አቢጊያን ለማግባት የወሰንክበትን አጋጣሚ ታስታውሳለህ? በቃ የትዳር አጋሬ እሷ ነች ብለህ የወሰንክበት አጋጣሚ ወቅቱን ታስታውሰዋለህ?
ወቅቱን አላስታውሰውም፣ ቀኑን እንደዚህ ምናምን፣ ግን
ትውውቃችሁስ?
ትውውቃችን ያው church ላይ ነው። መጀመሪያ የነበርንበት church Covenant Chapel ይባላል። እዛ ነው እና እሷ አገልግሎት ላይ ነበረች። መጀመሪያ choir ታገለግል ነበር እና የ team ደግሞ leader ስለነበረች እኔ ደግሞ ያው church ውስጥ ምዕመን ነኝ፣ ግን አንድ አጋጣሚ ተፈጠረና የሆነ ነገር ማገዝ ፈለግኩኝና ስራ ነው፣ እንደዚህ እንደዚህ ነው የምሰራው እንዲህ ላግዛችሁ ስል
እሷን ነበር ያናገርከው?
እሺ፣ አይ እሷን አላናገርኩም፣ ፓስተሩን ነበር ያናገርኩት። ፓስተር ካሌብ ይባላል። ከዛ እሺ ያለኝ በቃ እንደዚህ ሆኖብናል። ከዛ በዛ አጋጣሚ ያን ስራ ሰራውኝ። ከዛ ሰራውና thank you ሊሉኝ ሊጸልዩኝ ፈለጉ። ከዛ አየሁት። በቃ በዛ መሀል ሁሉንም ተዋወቅኳቸው የነበሩትን አገልጋዮች
ያ የሰራኸው በጎ ፍቃድ በረከት ይዞልህ መጣ።
ይዞልኝ መጣ።
በስራው ለማመስገን ነበር የተሰባሰባችሁት?
አዎ፣ thank you ሊባል።
እሺ፣ አንቺም አይን ውስጥ ገባ። እሱ እንግዲህ ያኔን ያየሽ፣ አንቺም የዛኔን ያየሽው አስተውለሽ?
የዛኔ አላስተዋልኩትም።
መቼ ነው ያየሽው?
እኔ ከዛ በኋላ ነው፣ ማለት ብዙም አልነበርንም፣ ትንሽ ነን ገና። አጥቢያ ተከፍቶ ነበረ። የ Bible Army የቄራ Covenant Chapel አጥቢያ ነበረ እና ብዙም አልነበርንም ገና አጥቢያው መከፈቱ ነው። ትንሽ ነን እና እንግባባለን። እኔ የዛኔ ወደ 4 ኪሎ አካባቢ ነበር የምኖረው፣ አጥቢያው ቄራ ነው። ብዙ ጊዜ እሱ ሰንጋተራ ስለሆነ በአንድ ታክሲ ልንሄድ እንችላለን። ሰላም ሰላም እንጂ ፊቱንም በደንብ አይቼው አላውቅም። እና እንደውም የሚመስለኝ የሆነ በጣም ስለሚታረብ ይተርባል ልጆቹን ምናምንና እንደዚህ በቃ ይሄ አሿፊ ነገር ምናምን እንደዛ ነው እንጂ ማየው የነበረው እንደዚህ ማስተውዬ ምናምን አላየሁትም። ከዛ በኋላ ነው ረጅም ረጅም ጊዜ ቆይተናል። ማለት አንድ 6-7 ወር እንዲህ እንትኑ ስለመግባት ማለት ነው። ይሸኘኛል። እኔ ሜክሲኮ መጥቼ ከሜክሲኮ የብሔራዊ ይዤ ከዛ ነው ከአምባሳደር ጋር ወደ 4 ኪሎ የሚሄደው። ያው ሰላም እየተባባለን ምናምን ስንመጣ ይሸኘኛል እዛ ጋር ድረስ ማለት ነው። እና አሳፍሮኝ ይመለሳል እሱ ወደ ሰንጋተራ።
እሱ በልቡ አስቦ ነበር። ሰው ካሰበው እግዚአብሔር ያሰበው ይበልጣል ይባላል።
ማለት እኔ አየዋት። ከዛ ግን በቃ ያው ሁሌ መተያየት ጀመርን እዛና በአንድ አጋጣሚ ማለት ሊጠቅም የሚችል ይሁን አላውቅም፣ ግን ከዛ ሁለት ፓስተሮች ስለነበረው አንደኛው ፓስተር ፍቃዱ ይባላል። እኔ የሰፈሬ ሰው ስለነበር እንደዚህ እንደዚህ ስልኳን ስጠኝ አልኩት። አቢጊያ እንደዚህ ለምን ፈለግክ አለኝ። አይ ፈልጊያት ነው አልኩት። ያው ሰፈራችን ሰንጋተራ ስለሆነ ብቻ የሆነ ገብቶታል፣ ሰጠኝ። ደወልኩላት እና እንደዚህ ስለ የት ጋ ነኝ ምናምን ምናምን አለች። በቃ ከዛ አላወቀችኝ በእርግጥ። ከዛ በኋላ church ነገር እኔ እኮ ነው የደወልኩልሽ ምናምን አልኳት። ከዛ ደህና ምናምን አዎ። ከዛ በቃ እያልን ከዛ ማለት እኔ አስቤ ነው የቀረብኳት። ስለዚህ ትኩረት ማድረግ ጀመርኩ በደንብ። እሷ ያው church ውስጥ ወንድማዊነት እንደዛ ነው ያለው፣ ግን እኔ በደንብ ጠበቅ ነገሮችን በቃ አስቤ ነው
ስልኳን ስትቀበል ጀምሮ
አስቤ ነው እና እንደዛ እያለን ያው ስንሄድ እሷ ብዙም እንትን አላለችም። ግን እንደዚህ የወሰንበት ቀን ግን ልታወራኝ ፈለገች። ምክንያቱም ዝም ብለን ነው የምንጓዘው። በዛ ጊዜ ትሰራለች የምትሰራበት አንድ NGO መስሪያ ቤት፣ ከዛ ደግሞ cookies ትሰራለች ምናምንና በዛ ሁኔታ ውስጥ እስክንጋባ ዝም ብዬ አግዛት ነበር። ምክንያቱም ብዙውን ጊዜ ከእሷ ጋር ነው የማጠፋው። አግዛት አለው ምናምን እንደዚህና ከዛ አንድ ቀን ግን ማውራት ፈልጋለሁ አለች።
ገብቷታል፣ እሷም ገብቷታል።
አዎ፣ ዝም ብለን ስለሆነ የምንጓዝ ምንም አላልኳትም። እንደዚህም ነው እንደዚህም ማለት ብቻ እንገናኛለን፣ ከስራ ስትወጣ እንገናኛለን። ብዙን ጊዜ ደግሞ አብረን በ church እንትንም ስለምንገናኝ ቁጭ ብለን ምሳ በልተን እንጫወተን አውሪኝ ስላ ምንም ታወራኝ አልቻለችም። ዝም አለች።
ማውራት ፈልጋለሁ ብላ ቀጠሮ ይዛ ግን ወደ አይ እሷ ጋር አንተ ያዝልኝና ማውራት ፈልጋለሁ ብለሽ ቀጠሮ ያስያዝሽው ለምንድን ነበር? ምን ልታወሪው ፈልገሽ ነበር?
ያው ዝም ብለሽ ስትጓዢ ምንም ምክንያት ሳይኖርሽ ከሆነ አስቸጋሪ ነው። አንደኛ መንገድ ላይ በታየሽ ቁጥር ለ church ም እንደገና ለሰውም ጥያቄ ውስጥ ነው የምትገቢው።
ብዙ ጊዜያችሁን ታሳልፉ ነበር።
መንገዳችን አንድ ላይ ነው ማለት እንደገና ደግሞ ትንሽም ስለነበርን church የሚሰራ የትኛውም ነገር መንፈሳዊ ነገርም ሆነ church ውስጥ የሚስተካከል ነገር እንገናኛለን። በሆነው አጋጣሚ ሳምንት ሙሉ church የምሄድበት ጉዳይ ይኖረኛል። ቢሮዬ ቦሌ ነው። ከቦሌ ቄራ ሄጄ ከቄራ ነው ወደ 4 ኪሎ የሚሄደው እና ቄራ ከሄድኩ አለ ከቄራ ሜክሲኮ አብረንን ከሜክሲኮ
ሸኝቶኝ ነው
የሚመለስ። አዎ፣ እና ብዙ ጊዜ አብረን ነው በቃ አብረን ነን እና እስከ መቼ ነው ይሄ ነገር ማለት ምንም ከሌለ ብዙ ጊዜያችንን አብረን ማጥፋት የለብንም፣ ለሰዎችም ደግሞ ጥያቄ መፍጠር የለብንም እና አውርተን ምንም ከሌለን ማስተካከል አለብን። ማለት እሱ ጋር የተፈጠረ ነገር ከሌለ በቃ ቁጭ ብለን አውርተን በሰላም ወይ ተሰብስበን ከሌሎቹ ጋር እንደምንሆን ነው። አንደኛ የእሱንም የኔንም ነገር ነው የምናበላሸው። ሰው ሁሌ ባየሽ ቁጥር የሆነ ነገር ያለሽ ነው ይመስለው። ስለዚህ ተገናኝተን ማውራት አለብን እና ስትላመጂ ደግሞ ውስጥሽ እየተቀየረ ይመጣ የለ ያ ይሄ ሲናገር የሆነ ነገር ምናምን በቃ እየተቀላለድን ምናምን መጣን ማለት ነው። ለመድኩት ባህሪውን የሚተርበውንም ሌሎችንም የሆነ ነገር የሚለውን እሱንም እየተቀላለድን ነው ምንመጣው። አንዳንዴ ከሜክሲኮ ሰንጋ እንትን ብሔራዊ ድረስ በእግራችን ልንመጣ እንችላለን እያወራን እየተቃለድን ምናምን እና ይሄ ነገር ወዴት እየሄደ ነው የሚለውን ነገር መቆም ካለበት መቆም፣ ማስኬድ
መቼም ደጋግመሽ አስበሽበት ነው ይህንን ነገር ቀጠሮ ይዤ ማውራት አለብን ያልሽው፣ ቅጽበታዊ አይደለም።
አይደለም፣ አስቤበት ነው። እና በጊዜ ካልቆጨሹ ልትጎዳጂ ትችያለሽ፣ ካልቋጨሹ ነገሩን ማለት ነው። ለምን እሱም እኔም መጎዳት የለብንም ምንም መሀላችን ከሌለና
መላመዱ መጥቷል። አንቺም ደግሞ ፍቅሩም አለ፣ ግን የእሱን አቋም አላወቅሽም።
አላቅም። ስለዚህ በቃ እሱ ያው በኋላ ነው እንጂ የነገረኝ፣ ከመጀመሪያ ጀምሮ ይሄ ነገር እንዳለ እኔ ምንም አላቅም። እሱ በዓላማ ነው አብሮኝ እየተጓዘ ያለው፣ እኔ የማውቀው ነገር የለም።
ስለዚህ የተቀጣጠራችሁ ዕለት ምንም ልታወራህ አልቻለችም።
አዎ አልቻለችም።
ገብቶሃል ግን ለምን እንደፈለገች?
እኔ ገብቶኛል።
ዝም ብለህ ነው ማገዶ ያስፈጃሃት?
አዎ ማለት ያው ከተማ ልጅም ነኝ። እኔ ደግሞ አስቤ ነው የቀረብኳት። ስለዚህ እፈልግሃለሁ ያለችበት ምክንያት ለእኔ ገብቶኛል። ምክንያቱም ብላኝ ስለማታውቅ በኋላ የፈለገችኝን ምክንያት እኔ ራሴ ነገርኳት እና
ንገሪ ለምን ፈለግሽኝ ስትላት እሷ ዝም ነው።
ዝም ስትል እንዲህ ነው አይደለ? እንደዚህ ነው፣ እንደዚህ እንደዚህ ነው፣ በቃ እንደዚህ ነው የፈለኩሽ፣ እንደዚህ ነው በቃ። ከዛ በዛው ቀጠለ ማለት ነው።
በጣም ደስ ይላል። በእናንተ ይሄ አሁን በዛ ሰዓት የነበራችሁበት በ church ዙሪያም ይሁን በምንም የእናንተን አብሮ መተያየት ወደ ሌላ እንዳይወስደው ወይ ዓላማ የሌለው ከሆነ መቆም አለበት፣ መነጋገር አለብን ብለሽ ስትወስኚ እሷ አፈረጠልሽ። እፎ ያልሽ?
አዎ አንደኛ አወኩኝ። ከዛ ሲቀጥል ደግሞ እኔ የሚያቀኝ እዛ መንፈሳዊ ነገር ላይ ነው። ከዛ ስትገናኝም በሰላም ነው የምታወሪው እና ያደግኩት ድሬዳዋ ነው። እኔ ድሬዳዋ ልጅ ነኝ። እንትናዬ እሺ ነው። ከዛ መድረክ ላይ ነው የምታየው እና ይሄ ኃይለኝነቴን ምናምን የሚያውቀው ነገር ስለሌለ እንዲህ እንዲህ
ኃይለኛ ነሽ?
አዎ አሁን በጣም ረግቤያለሁ። በፊት ግን እና እንትን ቀስ በባህሪያችን ቀስ ብለን ማውራት አንችልም። የዛ አካባቢ ልጆች
ወደ ምስራቅ አካባቢ ግልጽ ናቸው ይባላል። ትንሽ ደግሞ ጮክ ብሎና ፈጠን ብሎ መናገር አለ ይባላል በአብዛኞቹ ላይ።
እና ጮክ ብለንም ስለምናወራ እንደገና ደግሞ የሆነ ከዛ እሺ እኔ ችግር የለብኝም በእንደዚህ በእንደዚህ ያለ ስለ ስራው አወራልኝ። የዛኑ ቀን ስለ ባህሪው አወራ፣ ስለ family ው አወራ ምናምን እና ከዛ እሺ በቃ እኔ አሁን church ነው የምታውቀኝ እንትናዬ እንትናዬ ስል ነው ግን
በትህትና ተሞልተሽ
ነው እና ኃይለኛም ነኝ እኔ ማለት ይሄኛውንስ ባህሪ ብዬ አልኩትኝ። ማለት ረጅም ካሰብሽ በቃ ማውራት አለብሽ እና እኔ ስራዬ እንደዚህ ነው እንዲህ ነው ሁሉ detail ካወራኝ እኔ ምንም አብሮ ሰርቶ በማደግ እንጂ የሆነ ይሄ የሳሎን ዕቃ ሆኜ መቀመጥ አልፈልግም አልኩትኝ። እና አብረን እንሰራለን ችግር የለውም እሱን ግን ይሄ ኃይለኛ ነኝ እንዲህ እንዲህ ነኝ፣ ተቆጪ ነኝ፣ ይሄኛውን ባህሪን ብዬ ነገርኩት። የዛኑ ቀን ማለት ነው። አይ በቃ ወስኜ ነው የመጣሁት አለ።
ታውቅ ነበር ኃይለኝነቷን ግን?
እኔ ሰዎች ኃይለኝነት የሌላም ቢሆን አይታየኝም። እኔ ተግባቦት አለኝ ከሰው ጋር ብዬ አስባለሁ። ቶሎ ቀርባለሁ ከሰው ጋር፣ ቶሎ እጫወታለሁ። ማለት ያው እሷ ስለምታውቀው ነው እንደዛም ስለው ምናልባት እንዲህ አይነቱን ባህሪን ቢያዩ እንደዚህ ይሆናል። እኔ ብዙም እሷን ማግኘቴ ስለሆነ ከዛ በኋላ ግን ያው በሂደት ባህሪ ለባህሪ ስትግባቢ እኮ እየተውሽ የምትመጪው ነገር አለ። የምትፈልጊውን እያሽ ሌላውን እየተውሽ አንድ ሰው ከፈለግሽው እንደዛ ነው። ግን በጣም ኃይለኛ ነች ብዬ እንዳለችውም ብዙም አልጠበቀኝም። እንደዛ እንትን አደረግኳት መሰለኝ።
ቀድማ
ግን የእሷን ኃይለኝነት እኔ በመጫወት እኔ ሆንኩኝ የምጫወተው ማውራውና እሷን ጸጥ አሰኘዋት በዚህ ማለት ነው። እንደዛ።
ይሄ እንደ መሸፈን ነው የሚቆጠር። ማን ብለህ ነው የምትጠራት?
ኤብሻ ነው የምላት።
አንቺስ?
አባ።
የትኛውን ቦታ ላይ?
አዎ፣ የትኛውም ማለት የተለየ maybe የእሱን ሙሉ ስም መጥራት ያለብኝ ቦታ ላይ ለሆነ ነገር ከተፈልጎ ከሆነ ነው እንጂ አባ ብዬ ነው የማወራው።
ልጆቻችሁስ ማን ይሏቸዋል?
አባ ነው የሚሉኝ። የኔ አባ ሌላውም ጋር አባ የሚለኝ አለ እንደዛው ወጥቶ ማለት ነው።
የቤተሰቡ ተከትሎ ይሄዳል።
በቃ አባ ነው የሚሉት። ስራም ቦታ ልጆቹ አባ ነው የሚሉት፣ የሚሰሩት እንደዛ ነው። በቃ አባ ነው።
አንቺንስ ማማ አላሉሽም?
እማ ነው የሚሉት።
እማ ነው የሚሉት። ስለዚህ የአንተ ብቻ መጠሪያ ነች ማለት ነው ኤቢሻ።
ኤብሻ፣ እኔ ኤብሻ ነው የምለው።
ለምንድን ነው ያልካት?
በቃ እኔ ማለት ሆዴ እንደዚህ የሆነ ምናምን አለ እንትን አለ
አቢጊያ ከሚለው
ይላሉ። እሷን
ለእኔ ቀለኛል እሱ።
አቆላ
ኤብሻ ለእኔ ቀለኛል። በቃ እንደዛ።
ይሁን። የተናደድክለት በሙሉ ስሟ ጠርተህ ታውቃለህ?
አላውቅም። እንደዛ እንኳን ያው ትነጫነጫለሽ እንጂ እንደዚህ አይ እንደዛ ያው ለመጫወት እላታለሁ ቀልድ እንጂ ማለት የምናወራው እውነት እውነቱን ነውና ብዙ የሚደበቅ ነገር አይደለም። ማለት አንዳንድ ነገር ስናወራ ለሰዎች የሚጠቅም አለ። አሁን የምናወራሽ ነገር ድብቅ አይደለም እና የተናደርኩበት በጣምና እንደዚህ ብዬ ያለፈ የተናገርኩበት ቀን አለ ብዬ አላስታውስም። ካስታውሰሽ።
አይ አንዳንድ ጊዜ አሁን በእርግጥ ይሄ አሁን ቤት ልጆቻችንን የምንጠራበት አቆላምጠን የምንጠራበት ይኖራል። የሆነ ያጠፉ ቀን የሆነ እንትን ያሉ ቀን ደግሞ ሙሉ ስም የመጥራት ነገር ከሌ የማለት የታለ የታለች አይነት ነገር ይኖራል። ያንን ነገር ለጉዳዩ ትኩረት በመስጠት እቺ ማቆላመጧ የምትቀር ነገር አለች እና እናንተ ጋር አለ ወይ እንደው ስም ምክንያቱም ደንገጥ ያደርጋል። አሁን አቢጊያ ቢልሽ ማን የጠራኝ ልትይ ትችያለሽ። መቼም ወዲያው አቤት ትይዋለሽ ብዬ አላስብም።
አንዳንዴ ሲያሾፍ ምናምን ይለኛል እንደዚህ እስከነ አባቴ ይጠራኛል።
ወይዘሮን ሁሉ ጨምሮበት አንዳንዴ።
እንደዛ እንጂ እንዲህ በግጭት ምክንያት ስም ተቀያይረን አናውቅም። እኔም ቀይሬ አላውቅም።
ትዳርን እንዴት ትገልጹታላችሁ? እንግዲህ 15 ዓመታት ጅምራችሁን አነሳን። በመካከሉ እንግዲህ በዕለት ተዕለት ህይወት ውስጥ ኑረት ውስጥ ብዙ ነገሮች ይኖራሉ። እግዚአብሔር ይመስገን 15ኛ ዓመት ላይ ደርሳችኋል። በሶስት ልጆች ተባርካችኋል። እግዚአብሔር ለቁም ነገር ያብቃላችሁ። ትልቅ ነገር ነው በፍሬ መባረክና እንደው ግን ትዳር እንዴት ነው ትላላችሁ? እንዴት ነው የምትገልጹት? የትዳርን እንግዲህ ክቡር ነው አይደለ? እንዴት ነው የምትገልጹት?
አንደኛ ትምህርት ቤት ነው ማለት አወቅኩት ብዬ የገባሁትን ባል ስገባ አላገኘሁትም በብዙ ነገር ማለት ነው። እና ያኔ በጓደኝነት የነበረች ነገር አንድ ቤት ስትገቢ ብዙ የሚቀያየሩ ነገሮች አሉ። ያው አብረሽ በናፍቆት ነው የምትገናኙ፣ በእጮኝነት ወደ ቤትሽ ነው፣ እሱም ወደ ቤቱ ነው። ከተጋባሽ በኋላ ትክክለኛ ማንነትሽ የሚገለጠው የዛኔ ነው እና ትምህርት ቤት ነው። ከእለት ወደ ዕለት እሱን እያወቅኩት እያወቅኩት የማይፈልገውን ነገር የማይወደውን ነገር እጮኛ ሆኜ በጣም ጥቂቱን ነው የማውቀው ከገባው በኋላ ነው። እና ዛሬም የማላውቃቸው ብዙ ነገሮች ይኖራሉ እና ሰዎች ስለሆንን ማለት ነው። ከትላንትናው ዛሬ እየተማርኩኝ እሱ የማይፈልገው የሚወደው የማይወደውን የሚለውን ነገር ከቀን ወደ ቀን ትላንት ያጋጨን ነገር ደግመን አንጋጭበትም።
ለምን? ትላንትና ያጋጨንን ነገር ስላወቅ ነው ማለት ነው። ትምህርት ቤት ነው ከእለት ወደ ዕለት እየተማርሽ
ትላንት የመታህ ድንጋይ መልሶ ከመታህ የሚባልም አባባል አለ።
እሱን አንድ እሱ ነው። ሌላው የምህረት ቤት ነው ማለት እኛ ብዙ ምህረት ተደርጎልን አይደለ እግዚአብሔር በምድር ላይ እያኖረን ያለው። ምህረት እየተደራረግሽበት የምትኖሪበት ቤት፣ እግዚአብሔር አንቺን በምን ልክ እንደወደደሽ እያሰብሽ እኔ ደግሞ እሱን እየወደድኩ የምኖርበት ቤት ነው ትዳር። እሱ ካልገባሽ ከባድ ነው ማለት እግዚአብሔር እኔን በምን አይነት ሁኔታ ውስጥ ሆኜ እንደወደደኝ እሱን አስባለሁ ሁሌ። እና በዚህ ልክ እግዚአብሔር እኔን ከወደደኝ ደግሞ አብሮኝ ያለውን ሰው መውደድ ግዴታዬ ነው። እና ደግሞ እግዚአብሔር አይደል ትዳርን የሚሰጥ? እና እግዚአብሔር የሰጠሽን ስጦታ በጥንቃቄ ካልያዝሽው ደግሞ አስቸጋሪ ነው።
እህል ውሃ የተባለውን ነገር።
እና የእግዚአብሔርን ስጦታ ደግሞ እንደሚገባ ይዘሽ እየተማማርሽ እየተውሽ የምትኖሪበት ቤት ነው ትዳር።
ወደ አንተ መጣ።
ትዳር ሁለት ሰዎች ተፈቃቅደው የሚኖሩት ነው። ከዛ ሲኖሩ ግን ያው የሚመጡ ብዙ ነገሮች ስላሉ ተያይዘው የማይታወቁ ባህሪዎች በኋላ ይመጣሉ። ባይኖሩም እንኳን ራሱ ትዳሩ የሚያመጣው ባህሪ ይኖራል። ምናልባት የሚቆይ ከሆነ ቆየ፣ አመሸ፣ አለመሸ። የመጀመሪያዎቹ ሰሞን፣ የተጋባን ሰሞን ትንሽ አስቸግሬያት ነበር። ማለት እኩል ሰዓት በጣም ወደው ጓደኛዬ ነው፣ ውጭ ስለነበር መጥቶ አንድ ቤት እየሰራ ስለነበር ካለኔ ደግሞ ምንም አያደርግም እና 2 ሰዓት 1 ሰዓት ተኩል ምናምን እገባለሁ። ወይ ከበላው እራት እሷ ሰርታ እኔ አልበላም። 12 ሰዓት ምናምን ከበላው በቃ በላው ነው። እሱ ሰዓት ትንሽ በጣም ተፈትነን ነበር። ማለት እሱንም እንትን እንዳላደርገው እሱ ሂያጅ ነው፣ ይሄን ካረኩለት በኋላ ይሄዳል ብዬ አስባለሁ። ምክንያቱም የትም አይሄድም፣ እኔ ጋ ነው መጥቶ የሚያደርገው፣ ከኔ ጋ ነው አብረን የምናደርገው የሚፈልገውን ነገር ሁላ። እና ማታ ስገባ ያው ይጠበቅብኛል ማሳመን፣ ምክንያቱም
የት እንደቆየ የት እንደተወ
ጭቅጭቁ አለ ምናምን። ማለት ስገባ እንደዚህ አንድ 15 ቀን 20 ቀን ነው ማለት አንድ ሳምንት በኋላ ወዲያው ነው ከእሱ ጋር እንትን ከተጋባ። ስለዚህ 15 ቀን ወይ ወር እንደዛ ነበር ማድረግ።
እና ደግሞ በጣም የምትፈለግበት ሰዓት ነው የመጀመሪያው።
በጣም የምፈልግበት ሰዓት ነው። ማታ ገብቼ እንደገና እሷን አሳምናለሁ። ምክንያቱም ነገ የሚሆነው እሱን ደግሞ ማስቀየም፣ እሱ አንድ ወር ቆይቶ ነገሮችን ሲጨርስ ይሄዳል። ከዛ አለው ብዬ አስባለሁ እና
አላስተዋወቅካትም?
አረ ጓደኛዬ ቤተሰብ አዎ እንዴ ቤተሰብ ነው።
ታውቋል።
ከዛ ግን ያው እንዲህ እኮ ነው፣ እሱ ይሄዳል፣ በዚህ ምክንያት ነው፣ ተረጂኝ አንቺ ማንም የለውም ምናምን እላታለሁ። ግን እንደሱ ብሎ ማለት ከባድ ነው። ከባድ ሁኔታም ሊያመጣ ይችላል። በኋላ ደግሞ ሳውራት አምና እንደገና ትወለች በንጋቷም ያው ነው ዞሮ ዞሮ መጥቼ እስካሳምን ድረስ።
በፊት የምትገባው ስንት ሰዓት ነበር?
ገና እንደተጋባን እኮ ነው ብዙ።
አይ እንደተጋባን ነው ያኮ፣ ግን ቀስ በቀስ ስራዎች ምን የሆነ ሩቅ ስለሆነ ሰፈሩ ወደ ካራ እንትን ስለሆነ ይመሻል እስክንደርስ ማለት ነው።
ብቻዋን ትሆናለች እሷ።
በዛ ምክንያት ነው። ከዛ በቃ አንዴ እንደውም በር ዝግ ነው፣ ከፍቼ ስገባ የለችም። በቃ ግራ ገባኝ። በጣም ነው እንትን ያደረኩት እውነት ለመናገር አዘን ምክንያቱም በዛ ምክንያት እንደሆነ ይገባኛል። አዘንኩ። በቃ ምንድን ነው እንደ ጻለ አልጋ ስር ሁላ ፈለግኳት ማለት ነው።
የምር?
የእውነት።
ቁም ሳጥን ውስጥ አለ።
ማለት ደነገጥኩ። ያልፈለግኳት ቦታ የለምና ከዛ አንድ እህት አለቻት ላንቻ የምትኖር፣ እሷ ጋር ነች ብዬ ስወጣ በቃ ብዬ ወጣሁ ፍለጋ። ምክንያቱም እውነት በጣም ነው ያዘንኩት። የት ሄደች ብዬ ልትሄድ አችልማ። ከዛ አባ ብላ ጠራች።
እዛው አካባቢ ነበረች?
አዎ ቤት ነበረች። የት ብቻ የሆነ ደወለች።
ደወልኩለት።
አንቺ እሱ ይግባው ብለሽ ነው ከአካባቢው የራቅሽው?
ከአካባቢው ርቄ አይደለም።
አልጋ ስር ቁም ሳጥን ውስጥ እስክትፈለጊ ድረስ።
ምንድን ነው ያደረኩትኝ? አሁንም እንዲህ ነገራችን ውጪ ወጥቶ ሰው የዳኘን ነገር የለም ማለት ልትጋጭ ትችያለሽ፣ ከብድ ምናምን ብለን ተጋጭተን እናውቃለን። እና ለሰው ምናምን አላወራም እና ጠበቅኩኝ። ከፈተ፣ ገባ፣ ቁም ሳጥን ከፈተ፣ አየ፣ በቃ እቃ ቤት ሄደ ምናምን ሽንት ቤት ከፋፈተ ምናምን።
አንቺ የት ነሽ በዛ ሰዓት?
አልጋ ስር።
እኔ እኮ አላምንሽም። ልክ ነበር አልጋ ስር ሲል።
አሁን እንደዚህ መግባታችን፣ ያኔ ግን በጣም ቀጭን ነች፣ መግባት ትችላለች።
ሲመጣ ጠብቀሽ አይተሽው ነው?
አዎ፣ ሲመጣ የት ነሽ ብሎ ደውሎልኛል። አለሁ ብዬዋለሁኝ እና ቤት እንደሆንኩኝ በጣም እርግጠኛ ሆኖ ነው የመጣው እሱ። እና አልጋ ስር ተኛው ልጥፍ ብዬ ወደ ግድግዳው፣ ቀጫጫ ነበርኩኝ የዛኔ። ከዛ በደንብ ይሄድ ብዬ ጠበቅኩኝ። እዛ አሁን እንትን ጋ ይደርሳል፣ እንትን ጋ እንትን ጋ ብዬ ጠበቅኩኝ። ደወልኩለት ሳይገባ አብዛኛው እህቴ ቤት ማለት ነው። ከዛ እንደ የት ነሽ? ቤት ነኝ ነው አልኩት። ቤት ፈልጌሻለሁ እኮ ምናምን አለኝ።
ያንቺ የተለየ ነው አለ። ከዛ በኋላ መቼም አላመሸህም አይደል?
አዎ፣ አላመሸውም። እኔ ብዙም የማምሸት ድሮም ጓደኞቼ እላቸዋለሁ፣ ሰው ካገባ በኋላ ከጓደኝነት እንደሚርቅ በጣም ነው እንትን የማደርገው። ምክንያቱም ያኛው አይቀጥልም፣ ይሄኛው ደግሞ ሌላ ህይወት ስለሆነ እንደገና ደግሞ ብዙ ጊዜ ሴቶች ቤት ነው የሚሆኑት። ይሄ ሌላ ህይወት ነው፣ የምትቆረሽለት ህይወት አለ እና መግባት አለብሽ። እኔ እገባለሁ፣ ወደ ቤት እገባለሁ። ብዙም አለም ከስራ ወጣሁ 12 ሰዓት ቤቴ ነኝ።
በጓደኛ አማካኝነት ወይም በቤተሰባችሁ አማካኝነት ሌላ እንቅስቃሴ ላይ ስለነበርክ የማምሸቱ ነገር እሱ አልጋ ስር ከተደበቀች በኋላ
አይ፣ ከዛ በኋላ በቃ እሱም የምንፈልገው ነገር ቤቱን አስተካከልን፣ ጨራረስን፣ ሰራን፣ እሱም ሄደ። ስለዚህ ሌላዎቹ እዚህ ስለሆኑ ብዙም ከነሱ ጋር የሚያስመሸኝ እንትን የሚያደርገኝ ጉዳይ የለም። በሆነ ጊዜ ስንገናኝ እንገናኛ፣ ያው ነግሬያት እሄዳለሁ። ከዛ ውጭ ግን ሌላ
ስንት ቀን ሳቃችሁበት በዚህ ባልጋ ስሩ?
በጣም ነው የደነገጠው ሲመጣ። እሱ የት ነበር ሲለኝ አልጋ ስር አልኩት።
ፈልግ ያለው
አይቻለሁኝ እኮ ምናምን አለኝ። ከዛ በቃ ሁለተኛ ይቅርታ ሁለተኛ አላረግም አለ። ጎተራ ኮንዶሚኒየም ነበር የዛኔ፣ ብዙ ሰውም አልገባም እና በጣም ነው የሚያስፈራው ግቢው ራሱ። እና እኔ ከስራ አሉኝ ጓደኞች እኮ፣ ከእነሱ ጋር መሆን ይችላሉ። ግን ገብቼ በቃ አብረሽ ስትሆኚ የሆነ ነገር ሰርቼ አብረን እንድንበላ ነው የምፈልገው እና ብን ብዬ ወደ ቤት ነው የምሄደው church ፕሮግራም ከሌለ። እና ሰራርቼ ስጠብቀው እሱ በልቼ የመጣሁ ነው የሚለኝ። በዛ ላይ ደግሞ አምሽቶ ነው እና በቃ አለቀስኩኝ። የዛን ቀን እንዲህ እንዲህ ይቅርታ ሲለኝ እንደውም አለቀስኩኝ። እንዴ በቃ ለምን ብቻዬን፣ ጨለማ እኮ ነው ያስፈራል። እና በጊዜ ለምናት በቃ ይሄዳል እኮ እሱ እንዲህ እንዲህ ይለኛል። እና የምርም ደግሞ ከዛ በኋላ አላመሸም። አወሩ ከእሱም ጋር፣ በጊዜ ይመጣል ቶሎ።
ይገርማል። በተለይ ምን ያህል እሱን መፈለግሽን መጥቶ ደግሞ ቢያጣሽ በሱም በኩል የት ሄደች የሚለውም ስሜት ያለው ለየት የሚለው ያልጋ ስሩ ነው። በጣም ደስ ይላል። የመጀመሪያ ልጃችሁን ስትወልዱ የት ነበርክ? አብረሃት ሆስፒታል አብራችሁ ነበራችሁ?
አብረን ነበር ሆስፒታል። ያው ማታ ሄድን አይደለ? ከዛ ሌሊት ያው በኦፕሬሽን ስለነበረ ጠዋት ነው ማርግሽ ብሎ ዶክተር ወጣ። ቁጭ ብለን እያለ ያው የሽርቷ መጣ ፈጠነ። ከዛ ያው ገባች። ግን እዛ ሆስፒታል ኮሪያ ስለነበር ነርስ ደግሞ ጓደኛችን ነበር፣ እሱ ስለነበረ ውስጥ አልገባውም እንጂ በቃ ሙሉን አብሬያት ነው የነበርኩት።
ምኑን ማንሳት ፈልጌ መሰል፣ አሁን ብዙ ጊዜ መውለድ ሞቶ መነሳት ነው ይባላል። እንግዲህ ሳይንሱም እንደሚለው የሆነ ያህል አጥንቶች ሲሰበሩ እንዳለው ህመም ነው ሴት ልጅ በምጥ ወቅቷ ይባላል። እና በትዳር ውስጥ በልጅ መውለድ በማሳደግ ውስጥ ሁሉም ዋጋ ይከፍላል። የተሻለ ትውልድ ለመቅረጽ፣ የተሻለ ደረጃ ላይ ለማድረስ፣ ይበልጥ ደግሞ ከእርግዝና ጀምሮ ካለመመቸቱ፣ ከአምሮቱ፣ ከመቅበጥበጡ ጭምር ብዙ ነገሮች ይታለፋሉና የምጥለት ደግሞ በባህላችንም ቀበቶ ፍታ የሚባል ነገር አለ እና እንደው በዛ ውስጥ እናትነትን የተረዳህበት ነገር ካለ ብዬ ነው። እናት መሆን፣ እናትን ማሰብ ካለ ብዬ ነው። ያው ያንቺ እናትም ስትሆኚ የሚሰማሽ ነገር አለ።
በደንብ
ግን ደግሞ
ተረግዞ እስክትወለድ ድረስ የመጀመሪያ ልጃችን ሁሉንም ቀን አብሬያት ነው የነበርኩት። ከዛ እዛም ስትገባ ያው አብሬ እኔ ከተወለዱም በኋላ ልጆቼ ሆስፒታል እኔ ነኝ አብሬያት የማድረው።
ሌላ ሰው ቀን እንዲሆን እንጂ ማታ እኔ ነኝ ማድረው። ማጥባት ካለብኝ ጡጦ ከሆነ እኔ ነኝ። ወደ እሷም እንድታጠባ የማመቻቸው እኔ ነኝ።
በደንብ አጋዥ ነበርክ?
አዎ አጋዥ። ልጆቹ እስኪያድጉ ሶስቱም ልጆች ሌሊት የኔ ስራ ነው። ጡጦ መስጠት፣ ማስገሳት፣ ማጠብ ምናምን የኔ ስራ ነው። ዳይፐር መቀየር፣ ምክንያቱም ማታ ቀን እሷ ታግላ ውላ ማታ ማረፍ አለባት። እንደውም የመጀመሪያ ልጃችንን ሀሴት ትባላለች። ሀሴት እንደውም እድለኛ ነች። ሀሴትን በጣም አዝዬውላ ነው ያሳደግኳት። በጣም
የምር የምር እዝል
የምር የምር በጣም በጋቢ አዝዬ ማለት እንትን ነው የራስሽ አይደለ?
እንደዚህ
አሁን ይሄ እኔ ወንድ ነኝ የሚለው አይደለም። በጋራ ሲሆን ሁሉ ደግሞ ደስ ይላል። እኔ አሁን ገብቼ አጥቤ ዳይፐር ቀይሬ ምናምን ንጹህ ሆኖ ማየት የኔ ደስታ ነው። ስለዚህ ያን ነው የማደርገው እኔ። እና እሷ ወልዳ ተኝታም በነበረ ጊዜ እንደዛ ነው ማለት ሌሊት ትተኛለች፣ ቀን ስራው በጣም ማታ ሰዓቱን ጠብቄ ጡትም ሆነ ጡጦ እንዲወስዱ ማድረግ የኔ እንትን ነው። ያው እንትን ቅልል ማድረግ ግን ጥሩ ነው መሰለኝ።
መተጋገዝ የሚፈጥረው ትልቅ ነገር አለ።
አዎ በቃ ያኛው የበለጠ ህይወትሽን ያጣፍጠዋል። ጥሎች እንኳን ቢመጡ የሚያበርዱት ይመስለኛል። አዎ የተወሰኑ ሰዎች ምናልባት አሁንም ዳይፐር መቀየር የማይችል አባት አለ። በእርግጥ ከባድ ነው።
እውነት ነው። ካደጉ ከፍ ካሉ በኋላ ወይም በእግራቸው ድክ ድክ
ማለት ዳይፐር መቀየሩን ሳይሆን ካካው ማየት ነው እኮ የሚል፣ እንዴት የራስሽ ልጅ እኮ ነው አይደለ? ማለት ያን ማድረጉን የበለጠ ልጄ እንድትይ የሚያደርግሽና ፍቅሩም የሚኖረው ብዬ አስባለሁ። የትም የምትሸሺው ነገር አይደለም። ማገዝ ስትወልድ ሴት ወገብ ህመም አለ ምናምን አለ ብዙ ችግር አለ። ያንን እኔ ቤት እንደዛ ነው ቢሆን ብዬም ደግሞ የማስበው ሌላውም አባት እንደዛ ነው።
እድለኛ ነሽ አይደለም? ቀላል ነገር አይደለም። ይሄ እናት ስትሆኚ በፊት የነበረችው አቢጊያና እናት ከሆነች በኋላ፣ የተፈጥሮ ጸጋን ካገኘች በኋላ፣ ልጆቿን ካቀፈች በኋላ የተለወጠ ባህሪም ሊሆን ይችላል አለ። አሁን እኮ እናት ነኝ በሚል እናትነት ጥልቅ ነው መቼም አይመረመርም። ይሄ ራሮቱም ፍቅሩም ምኑ በጣም በቃ አብሮ ነው ጭምር የሚያደርገው። ግን በፊት እኮ እንዲህ አይነት ሰው አልነበርኩም ያልሽበት፣ ራስሽን የተረዳሽበት፣ የመዘንሽበት ነገር አለ?
ባህሪ በጣም የተለወጠው ሳገባ ጀምሮ ነው። ማለት ጓደኞቼም ቤተሰቦቼም እስኪገርማቸው ድረስ ሙሉ ለሙሉ ነው ባህሪ የተቀየረው። ማለት እንትን አይደለሁም በባህሪ በጣም መልበስ፣ መዘነጥ፣ የሆነ ዘና ማለት ምናምን የምፈልግ ሰው እና ይሄ የምገዛ የማልመስል ሰው ነበርኩኝ። እና ሳገባ ግን እግዚአብሔር ረዳኝ። በቃ ሚስት ነው የሆንኩትኝ የምር ማለት ነው። እና የዛኔ ነው ባህሪ ይቆጣሻል፣ እንዲህ ይልሻል። እኔ ምንም ጓደኞችሽን አታግኝ ብሎኝ አያውቅም፣ እንዲህ አታርጊ ብሎኝ አያውቅም። ግን በቃ የምር ሚስት ነው የሆንኩትኝ። እና እንዲህ እንዲህ መሄድ ፈልጌ ነበር ስለው እንዴ ሻ ምናምን ይለኛል ማለት ነው። እሱ ማስፈቀዴም ነው።
ይገርመዋል፣ ለምን ይላል።
አዎ፣ እና እንደዛ አልነበርኩም። እና እንደውም የሆነ ጊዜ ፓስተሪ መድረክ ላይ ስለሚያውቅ ባህሬን ማግባት እንዲህ ከሆነ እህቶች ሁሉ እንዲያገቡ መክራለሁኝ አለ። ማለት በጣም ካልኩ አልኩ ነው እዛም church ም ማለት ነው። ይሄ እንዲህ እንዲህ ለምን ሆነ ምናምን ብዬ ካልኩኝ በቃ ግትር ነው።
ኃይለኛ ነኝ ያልሽውም ለዛ ነው።
እና ለመሰለኝ ነገር ወደኋላ አልልም። ድንገት እነሱ መናገር ከፈሩ ራሱ የሆነ ሰው እኔ ነኝ የምላከው። በቃ ፊት ለፊት ነው ነገር። እና ስወልድ ደግሞ በጣም በቃ ማለት መቆጣ የነበረው ምናምን ከዛ በፊት ቤት ያለ ከሚያገለግሉን ልጆች ጋር የነበረን፣ ከሚሰሩት ልጆች ጋር የነበረን እንትን ቅይር ነው ያለው። በቃ ልጅ ስወልድ ሌላ ነው የሆንኩትኝ። በቃ የሆነ አዛኝ፣ የሆነ ነገር ብቻ የማይቆጣ ብቻ ቅይር፣ ሁሉ ነገር የተቀየረብኝ፣ በጣም ነው የተቀየርኩትኝ። እና አንዳንዱ ነገር ዞር ብዬ ሳስበው ለራሴም ይገርመኛል። ማለት እግዚአብሔር ምኔን ነክቶኝ ነው ላለሁኝ። ጥሩ ሚስት መሆን እፈልጋለሁኝ። አንዳንዴ አይቼ ያው በሰውም በ family ም በጓደኞችሽ የምታዩ ነገር አለ እና ሳይ እንዲህ ግን እኮ አይደረግም፣ እንዲህ ግን እኮ መሆን የለብኝም እላለሁ ሳላገባ።
አስቀድመሽ ራስሽን ታዘጋጅ
አዘጋጅ ነበረ። እንዲህ አይደረግም። እንዲህ እንደውም አንድ ሳላገባ አንድ ጓደኛዬ ሽማግሌያችን ነው የሚሉኝ። እንዴት እንዲህ ይደረጋል ምናምን እላለሁኝ። እንዲህ እኮ አይባልም፣ እንዲህ እኮ አይደረግም፣ እንዲህ ማለት የለብሽም፣ እንዲህ እና ሽማግሌያችን ናት እሷ ምናምን ይሉኛል ማለት ነው። እና ያው አንቺ ምስየዋል አይደል ጥሩ ትዳር እንዲህ ነው ብለሽ እና ብዙ ባህሪ ተቀይሯል። የምር ተቀይሯል።
ሰይፈስ ከትዳር በኋላ ከአባትነት ከአባወራነት በኋላ የተቀየረ ነገር አለ?
እኔ እንጃ። እኔ አሁን እንደዚህ የምታይኝ ሰውነት የዛሬ 15 ዓመትም እንደዚህ ነኝ።
ይኸው ነህ?
ይኸው ነኝ እኔ።
ፊሊፕስ ከሚባሉት ወገን።
እና ባህሪም ተመሳሳይ ነው። ያኔም የነበረው እንዳልኩሽ በጣም ከሰዎች ጋር እኔ ከሁሉም ሰው ጋር በተቻለ መጠን በሰላም ምኖር ሰው ነኝ። በሰላም ኖር አይደል ይላል ማለት ከሁሉም ጋር ለመግባባት እሞክራለሁ። የምችለውን ያው መድረስ የሚገባሽ ሰው ጋር መድረስ፣ ብዙ ኃይለኛ የሚባል ባህሪ የተቀየረ ነገር አባት ሰው ምናምን ያው አባት ስትሆኚ እንደ አባት ደግሞ ትሆኛለሽ። አሁን በፊት
የመፍራት ነገርስ የለም? መውለድ ፈሪ ያደርጋል ይባላል። ይሄ አጠቃላይ ነገርን እያሰቡ የልጆቼ ወደፊት ህይወት ነጋቸው በሚል የመፍራት ነገር ይባላል። እንደሱ አለብህ?
አይ እኔ መፍራት መጨነቅ ምናምን ብዙ አላውቅም። ነገሮችን ቀለል አድርጌ ነው የምኖረው። ቀላል በቃ ይሆናል፣ ምን ችግር አለ ምናምን እንደዚህ ነው በቃ። ግን ያው ምንድነው ቆም ብለሽ ስለ ወደፊት ስታስቢ ያው እኛ ያሳለፍነው ጊዜ ነው አሁን ያለው አንድ አይደለም። በኑሮም በምናምን አለ አይደል? ነገን ልጆችሽ የተሻለ እንዲሆኑ በስራ ከመሮጥ ለመስራት ራሴን ዝግጁ ከማድረግ ውጪ ፍርሃት የሚባለው የፍርሃት መንፈስ ብዙም እኔ ጋር የለም። እንደዛ አልፈራም። እሰራለሁ። የስራ ሰው ነኝ። ልጆቼ ጥሩ ቦታ እንዲደርስ እፈልጋለሁ። የሚገርምሽ አብረን ገና እጮኝነት ያው ሳልጠይቃት በፊትም ስናወራ ስለ ስራ እናወራ ነበር። እኔም እንደዚህ ነው የምሰራው፣ እንደዚህ ነው፣ እንደዚህ አይነት ሰው ነው የምፈልገው። እንዲህ በጨዋታ የምታነሺው አለ አይደል? በጣም ጠንካራ ሰው ነች፣ የስራ ሰው ነች። ማለት እኔም የስራ ሰው ነኝ። እኔ ቁጭ ከምል መስራት ነው የሚቀለኝ፣ እሰራለሁ። የስራ ሰው ነች። ስለዚህ ብዙም ይሄ አሁን ጭንቅ ብሎን እንትን የምናደርገው በጣም ፍርሃት ልጅ ከመጣ በኋላ ምን ሆናል? ምክንያቱም ፍርሃቱ አይደለም ውጤቱ መስራቱ ነው። ያንን ካላደረግሽ ቁጭ ካልሽ እንደዛ ነው። ስለዚህ ብዙም እንደዛ አያሰጋኝም፣ እግዚአብሔር ይመስገን።
የተለየ ባህሪ ለውጥ ድሮም እንደዛ ከ16 ከ17 ዓመት በፊት የሚያውቅህ ሰው በቀላሉ ያውቅሃል። አሁንም እንዳለህ ነው።
እኔ እንደዚህ ያውቀኛል ነው እንደዛ ነው።
ምንድን ነው ሚስጥሩ?
ምንም እኔ እንጃ። እንዳልኩሽ ብዙም አልጨነቅም። ምበላው በትክክል እበላለሁ፣ መብላት የሚገባኝን። የግድ ይሄኛውን እወደዋለሁ ብዬ እሱ ላይ የማተኩርበት እንትን የለም። ብቻ በመጠኑ ነው የምኖረው።
አቢጌ አሁን ያኔ የገባችበት አልጋ ስር አሁን ልግባ ብትል አይሞከርም። ምን ያህል የሰውነት ለውጥ እንዳለ አይታሰብም።
አይታሰብም።
አንተ ብትሆን ግን አሁንም አይከብድህም።
እኔ አይከብደኝም። ግን የሚገርመው አሁን ደግሞ በበለጠ ከዛኛው ደግሞ አሁን ያለችበትን በጣም እወደዋለሁ።
በእውነት?
አዎ።
አልጋ ስር ለመግባት ምናምን ሲባል እናስበዋለን ቅጥነቱን ምኑን እንጂ ምንም
ቅጥነቱን
ገብቶ አሁን ሾልካ እንዴት ትወጣለች? ለመነሳት ራሱ ከባድ አለ። ራሱ እኮ ዝቅ ብለሽ ለመነሳት አሁን 15 ዓመት ሂደት ብዙ ነው።
ቀላል አይደለም፣ ግን አሁን ያለችበትም ላንተ
ከባድ ነው። እኔ አሁን በጣም ነው አሁን ያለችበትን ደግሞ ራሱ እወደዋለሁ። በፊትም ምን አይነት ሰው እወዳለሁ መሰለሽ? እኔ አሁን የምወደውን ሰው ነው ያገኘሁት። በቃ መዘነጥ፣ ራሷን መጠበቅ። ይሄ በፊትም ምርጫዬ እንደዚህ ቀይ ጠይም እንደዛ አይደለም፣ ግን እኔ ሳያት ደስ የምትለኝ ከሆነ ብዬ አስባለሁ። ባለባበስ ምናምን፣ ባለባበስ ደግሞ በጣም እንደዛ ነበር። ታኮ ነገር ታበዛ ነበር እና አንዳንዴ church እየጸለይን ኳኳ ሲል ይገባኛል እሷ እንደሆነች።
እውነት ይሄ ኮቴዋ ይሄ የምትሄድ
ኮቴዋ የኮቴዋ አረማመድ ሰው heel ጫማ ሊያደርግ ይችላል። የእሷ ግን በጣም የተለየ ነው።
በደንብ ቋ ቀጭ ይላል።
በቃ ኮቴዋን የሳበኝ።
ከዛ ከሀሳብ ወጥተህ ነግሮሽ አያውቅም መቼም።
በኮቴሽ ነው አንቺ መምጣትሽን ያው
ማለት አንዳንዴ መንፈሳዊ ቤት ነው፣ ግን ምንድነው ያው ጋብቻን እግዚአብሔር ስለሆነ የፈጠረው አይደለ? ብዙም ምንድነው እንደ ክርስቲያን መንፈሳዊ ስትሆኚ እንደ ክርስቲያን ስህተቶችን ነው እንጂ ማረም፣ ትክክለኛ የሚያኖሽ የሚያስሄድሽን ነገር መፍጠር ምንም እንትን አይደለም። ሰው ቤተክርስቲያን ውስጥ ካልተገናኘ፣ መንፈሳዊ ቦታ ካልተገናኘ ወይም ትክክለኛ ቦታ ካልተገናኘ እንደዛ ጥሩ አይደለም።
አሁንም እሱ ነገር አልተቀየረም
ወይ? አልተቀየረም። አዎ ያው እንደ ድሮ በጣም እንትን አትልም፣ ጌጣጌጥ ምናምን ታበዛ ነበር እና እንደዛ አይደለችም። ግን በቃ እኔ ብቻ ደስ ትለኛለች።
አሁን ትዳሯ ልጆቿ ጌጧ ስለሆኑ
ትዝም አይለኝም። እንደውም በእሱ ነው ብዙ እንትን አንዳንዴ እንዴ አርጊ ብሎኝ ራሱ ላራርግ እችላለሁኝ። እቤት ውስጥ ያለው ነገር ነው የሚታየሽ ምናምን እና ክፍተቱ ይታየሻል። ለልጆችሽ የሚያስፈልግ ነገር ወይ ለሱ እንትን አይደለም። በፊት ትልልቅ እየጨሌ ያደርግ ነበር ምናምን እና ዛሬ ያደረኩትን ነገር ከእንትን ካለኝ ሌሊት ፈታትቼ በራሴ እንትን አደርገዋለሁኝ ምናምን እና አብረን ተከራይተን የምንኖር ልጆች ነበሩን።
በራስሽ የሆነ
ሳሎን share አድርገን ምናምን አግብታ ማየት እፈልጋለሁ ምናምን ይሉኝ ነበር።
ይሄ ይቀጥላል ወይ በትዳር ውስጥ?
በቃ ጥፍር ቀለሙም ጫማውም ልብሱም ሁሉም ነገር አመቻምቼ ነው። በጣም ጠንቃቃ ነኝ በጣም እና አግብተሽ ያሳየኝ ምናምን ትለኝ ነበር።
አዩሽ ታዲያ ከዛ በኋላ?
አዎ አየችኝ። ብዙ እነሱ እንደጠበቁት አይደለም። እንደውም እሱ ጎበዝ ነው፣ እሱ ባይሆን ብዙ ራሴ ነጥል ነበረ። ማለት እንትን ይላል፣ ምንድን ነው ምናምን ይላል፣ ለራስሽ እንዲያርጊ እንዲሁኝ ምናምን ይላል።
ያተጋሻል በደንብ።
አዎ፣ እንድለብስ ማለት በቃ ጥሩ እንትን ብዬ እንድንቀሳቀስ
ሚስት እኮ ለብሳ ስትወጣ ትከበሪያለሽ፣ ደስ ይላል እኮ አይደለ? ምክንያቱም እሷ ብስቁል የምትል ከሆነ እኔ ነኝ ተጠያቂው።
ደግሞ ፓስተሪም ብሎታል
እንዳታጎሳቁል።
ማለት ቃል ኪዳን ካስገባም በኋላ በምንም መልኩ ተጎሳቅላ እንዳያት አልፈልግም፣ እንደሰጠው ጠብቃት ምናምን።
ቤተሰብ እኮ አባትን ነው የሚመስለው አይደል? ልጆችን ብታይ እንትን ብለው ከታየ የአባት ድክመትን ነው። ምክንያቱም ባለው ራስ ስለሆነ ምሳሌያችን ደግሞ ክርስቶስ ስለሆነ አይደለ? ክርስቶስን እያየን ስንሄድ እንደዛ ነው፣ ተጠያቂ ነው መሆነው። ሁለተኛ ደስ የማይልሽም ራሱ ግን ያው ሁልጊዜ በፊት የነበረሽ ነገር ትናንት የነበረው ዛሬ ይኖራል ማለት አይደለም። ሁሌ እንደዛው አስጠብቀሽ ያንን አትሄጂም። ሌሎች ደግሞ ሩጫዎች አሉ። አዎ ብዙ ነገሮች አሉ። ግን በተቻለ መጠን የሚገባሽን ነገር ባለሽ ልክ ለመልበስ መቼም አንደክም አንንገበገብም። ግን ባለን ራስን ንጹህ አድርጎ መውጣት ስለብስ ደስ ይለኛል። ጥቅሙ ዞሮ ዞሮ
ለራሴ ነው። እውነት ነው። እንደ አዲስ ስለ ትዳር ለማወቅ እየኖራችሁ እያላችሁ በትዳር ውስጥም ሆናችሁ የበለጠ ለማወቅ ለመረዳት ያደረጋችሁት ነገር እንዳለ እየሰማሁ ነበር። ምንድን ነው?
በ church በየጊዜው በየዓመቱ ስልጠና ይሰጠናል ለባለትዳሮች በሀልዎት አማኑኤል ማለት ነው። እና እዛ ላይ በየዓመቱ አዳዲስ አስተማሪ አዳዲስ ትምህርት ነው የምንማረው። Maybe እሱ ከሆነ።
አዎ፣ ትዳርን ማደስ በሚል እንግዲህ ብዙ ጊዜ የምናውቀው ከትዳር በፊት ስለ ጋብቻ ትምህርት መማር በአንዳንድ እምነት ተቋማት እንዳለ እናውቃለን። አሁን የእናንተን ብዙ ሰው አይገምትም። በቃ ተጋብተናል እየኖርን ነው ብሎ ያስባልና እናንተ ይህንን ስልጠና ያስፈልገናል ብላችሁ ነው ወይስ ሰዎች ብትማሩ ብለው ነው?
እንደ church ነው፣ በብዙ ነው የተሰጠን ማለት ነው። ብዙ church ውስጥ ብዙ ነን፣ አንድ ሰው ምናምን ሳይሆን church ውስጥ ያሉት ሁሉም ማለት ነው። Church ውስጥ ያሉት ባለትዳሮች ጠቅላላ እንማራለን። ቃል ኪዳን ማደስ እዛ ማለት ነው። እንደ አዲስ ነው። Maybe social media ላይ ፎቶ ምናምን ተለቆ ከሆነ አላውቅም። እንደ አዲስ ነው።
ያ ቃል ኪዳን ማደስ የሚለው ነገር ገርሞኝ ነበረ።
ማለት በድሎሽ ከሆነ ያዘንሽበት ከሆነ ምናምን በቃ ይቅር ብያለሁ። እሱም ደግሞ እንደሚወድሽ ገልጾልሽ ምናምን በቃ የምር የምር ተሃድሶ ነው ማለት የምትተይበት ትረሺዋለሽ። ሲጀመር ትዳር እየረሳሽ የምትጓዥበት ቤት
እውነት ነው፣ እውነት ነው፣ እውነት ነው። ሰይፈስ ምን ትላለህ በዚህ ላይ? ቃል ኪዳን ስለማደስ ለሌሎችም ከእናንተ ማካፈል እንድንችል ነው። እንደው ዝም ብሎ ዋዛ ፈዛዛ ሆኖ አይደለም፣ ትልቅ ቁም ነገርም ስላለው ነው። መለስ ብሎ ቆም ብሎ ያለፈውን አይቶ የወደፊቱን ደግሞ ለመበርታት አብሮ ለመጓዝ የሚደረግ ነገር ነውና ሰይፈስ ምንድን ነው የምትለን?
አይ እውነት ነው። ማለት አመቱ እስኪመጣ እንጠብቃለን በጉጉት። ያው በ church ኣችን ውስጥ ከሚደረጉት አንዱ የቤተሰብ ፕሮግራም ስለሆነ፣ ባለትዳሮች በጋራ ሆነው የሚያሳልፉት ስለሆነ የተለያዩ ፕሮግራሞች አሉ። ያው ትምህርቶች አሉ፣ አብሮ ማዕድ መቁረስ አለ። ከዛ አንዱ ከሌላው ጋር መጫወት አለ። ያው አጋጣሚው እድልንም ይፈጥራል ለማውራት፣ ክፍተቶችንም በጎ ጎኖችም ለማውራት ይፈጥራልና ከዛ ባለፈ ደግሞ ማለት ቤታችን የምናደርገው ነገር አለው፣ ይቅርታ የምንባባልበት እንደዚህ ምን፣ ግን ያኛው ደግሞ ሁሉም ፊት ለፊት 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 ባልና ሚስት ቆሞ አይን አይን እየተያየ ቃል ኪዳን ሲገባ፣ ሲያድስ፣ እንደገና ወድሻለሁ ሲል ደስ ይላል በጣም። ራሱን የቻለ አንድ ልዩ ገጽታ ነው ያ አለ፣ ብቻን ከመሆን ባለፈ ማለት ነው። ለእኔ በጣም ነው የሚያስደስተኝ ያ ማለት በደንብ ማየት ይመስለኛል የዛኔ።
ቤት ይቅርታ ስጠይቃት አታያትም?
አያታለሁ። አንዳንድ ጊዜ ያው ሁሉም የራሱ ነው የሚያደርገው፣ ግን በዛ ውስጥ የሆነ እንደው ስምም የምትይው ነገር አለ።
ስለዚህ እያየሃት ፍቅርህን ገልጸ አብሮነትህን የምታሳይበት ነው።
አዎ እንደዛ ነው እና ደስ ይላል በጣም።
በጣም በጣም ነው ደስ የሚለው። ስንት ጊዜ አደሳችሁ?
በየአመቱ ነው።
አሁን እንግዲህ ሀልዎት አማኑኤል ህብረት ቤተክርስቲያን ከተቋቋመ አምስተኛ ዓመቱ ነው። ለአምስተኛ ዓመት ለአምስት ጊዜ ማለት ነው።
Okay፣ ይሄ ቤተክርስቲያን ነው በስነ ስርዓት ይህንን ነገር የነደፈው ወይስ ሌሎችም ጋር አለ?
አለ፣ ሁሉም ጋር አለ። በየቤተክርስቲያኑ ግን
ቃል ኪዳን ማደስ የሚለው።
አዎ፣ ይሄኛው ማደስ ግን ሌላ ቦታ አላውቅም። እዚህ ግን በሀልዎት አማኑኤል ውስጥ ብቻ ነው ብዬ አስባለሁ። ይሄኛው ቃል ኪዳናችንን የምናድስበት ቆመን፣ ሌላ ቦታ ትምህርት ይኖራል ምናምን፣ እሱን እርግጠኛ አይደለም፣ ግን ይሄ እኛ ጋር ብቻ ነው ብዬ ነው የማስበው ያለው። ትምህርቱን ተምሮ ባለትዳር በጋራ አሳልፎ መሄድ ይመስለኛል የተወሰነ ማቀው አካባቢ ማለት ነው። ይሄ ግን ቃል ኪዳን መሪው ቆሞ ቸርቹ መሪ ቃል ኪዳን እንደገና የሚያስገባን ፕሮግራም ነው።
እንደ አዲስ የሙሽርነት ስሜት ይሰማል። እንደ አዲስ እስቲ ስሜቱን ንገሪ። አሰብኩትና እንግዲህ ሰዎች በተሰበሰቡበት መካከል አይን አይንሽን እያየ እወድሻለሁ ብሎ ቃል ኪዳኑን ሲያድስ ምንድን ነው የተሰማሽ ስሜት?
መጀመሪያ ትምህርቱ ነበር የሚቀድመው እና ትምህርቱ ደግሞ ከኛ ረጅም ዓመት 30 ዓመት ምናምን የቆዩ አስተማሪዎች ነበሩ የአሁኑን እንዳጋጣሚ የሚያስተምሩትና እነሱ ያለፉበትንም ነገር እንደምሳሌ okay እኛ ቤት ብቻ አይደለም ይሄ ነገር፣ ለካ ሁሉም ጋር አንዳንድ ነገሮች አንቺ ቤት ብቻ አንቺ ጋር ያለ ብቻ ይመስልሻል። እና ከዛ በኋላ ነው ትምህርቱን ጨርሰን ምናምን ብዙ አብረን አሳልፈን የቃል ኪዳኑ ጊዜ ያለው ማለት ነው። እና አንደኛ ማለት ያው እግዚአብሔር ጋብቻንም ያከብራል እና የእግዚአብሔር መገኘትም ስላለበት ይሁን እቤት እንደምታወሪው አይነት አይደለም እዛ የሚሆነው። ማለት የምር የምር ነው ማለት የመጀመሪያ ቀን የጋብቻሽ ቀን እንደ ሆንሹ ነው የምትሆኚው። እየተያየሽ ነው ማለት የምታለቅሽበትም ሁኔታ ይኖራል እዛ ጋር ስትነጋገሪና ይለያል፣ የምር ይለያል እዛና የመጀመሪያ የጋብቻ ቀን የነበረሽ feeling ነው የሚሰማሽ።
ስለዚህ ይሄ በጣም ጥሩ ልምድ ነው ማለት ነው። ምን ያህሎች በዚህ ውስጥ አልፈዋል ወይም ያደርጋሉ የሚለውን ባላቅም የእናንተ ቃል ኪዳን ማደስ የሚለው ጥንዶች ምናልባት ከመጡበት የትዳር ህይወት ክፉም ደግም አለ አይደለ? አንዳንዴ ያደክምም ይሆናል። ብርታትንም ለማግኘት ያለፈውን ትቶ ወደፊትም ለመጓዝ በብዙ ውስጥ እንግዲህ እግርና እግርም ይማታል ይባል የለ፣ እንኳን ሰውና ሰው ብዙ ነገር ይኖራል። ይሄ ማደስ ሰከን ብሎ ቆም ብሎ ራስን ማየት መገምገም፣ የትዳር አጋሩን ፍቅሩን መግለጽ፣ አንዴ በቃ ወድሻለሁ ወድሃለሁ ተባብሎ መቼም ለጋብቻ ተወስኖ እዛ ጋር ሲደርስ ከዛ በኋላ ይረሳል። በቃ ኑሮ ይሆናል። ልጅ ይመጣል፣ ምን ይመጣል፣ ትኩረት መሰጣጣትም ይቀራል። በሱ ውስጥ የመደብዘዝ ነገር ሊኖር ይችላል። እሱንም ያድሰዋል። አድሶታል በእናንተ ህይወት ውስጥ?
አዎ፣ በእኛ ህይወት ውስጥ አድሶታል። ሌላው ምንድን ነው እኛ ብዙ ጊዜ ከልጆቻችን ውጭ ብቻችንን እናሳልፋለን።
እንዴት ማለት ነው? እስቲ።
አሁን ለምሳሌ በሆነ ነገር ተጋጭተን ከሆነ ድንገት እቤት ውስጥ ብቻ አይደለም የምናወራው፣ ወጥተን ቁጭ ብለን እናወራለን።
በስነ ስርዓት እንነጋገር ተባብላችሁ?
አዎ፣ እናወራለን ወጥተን። እና ማለት በቃ አንዳንዴ ልጆችሽ ፊት የማትጯጯሂባቸው ሁኔታዎች አሉ። ከዛ በቃ የእኔም ጥፋት ሊሆን ይችላል፣ መጀመሪያ እሱም ጥፋት ሊሆን ይችላል። ግን ይሄኛው እንደዚህ፣ ይሄኛው እንደዚህ፣ ይሄኛው እንደዚህ ተባብለን ጨርሰን በቃ ተሳስቀን ለምደነዋል ይሄንን። አሁን ደግሞ ከዛኛው ከ church ከሚሰጠን ትምህርት ውጪ በአመት በቃ ጭክን ብለን ለሁለታችን ጊዜ እንሰጣለን።
በእውነት ለምን ያህል ቀን?
2 ቀንም 3 ቀንም።
ከከተማ ወጥታችሁ ቢሆን?
እናወራለን። ይሄኛው በዚህ ዓመት ይሄ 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 ነገር ማለት ወደኋላ ያበላሸነው የምናስተካክለው ነገር፣ እኔ በስራ ሊሆን ይችላል ወይ በንግግር ብቻ በተለያየ ነገር ይሄኛው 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 ነገር ጥሩ አልነበረም ይሄኛው ተባብለን ተነጋግረን ለሚቀጥለው ዓመታችን ደግሞ እንዴት እናድርገው፣ እንዴት እንጓዝ የሚለውን ነገር አስተካክለን እንሄዳለን።
ትልቅ ፕሮጀክት ነው። ፕሮጀክታችን መንገዱ እንዴት ነው ያለፈው የሚቀጥለው የሚለው በደንብ
አዎ፣ አብረሽ ለመጓዝ ያው ግዴታ ማውራት አለብሽ።
እውነት ነው። ለመዝናናት ምን አይነት ቦታን ትመርጣላችሁ ሰይፈ?
ከዚህኛው በፊት መጀመሪያ ይሄ ቃል ኪዳን ማደስ የሚለው ማለት ያው በአመት ቢሆንም እንኳን በዛ ሰዓት ተጋጭቶ የሚመጣ ሰው ሊኖር ይችላል። ግን መምጣት ስላለበት እመጣለሁ ብሎ ፕሮግራምም ስላደረገ ወይም ለ church ስለሚያሳውቅ ይመጣል እና በዛ መሀል እርቁ ላይ ይፈጠራል ብዬ አስባለሁ። እንዲነበርን ብለን ላንገልጽ እንችላለን እንጂ ብዙ ነገሮች የሚካሄዱበት ሁኔታ ነው ያ። እና እንዲህ አይነት አጋጣሚዎች ጥሩ ናቸው። ያው በአመት ጠብቀን አይደለም ይቅርታ የምንባባለው፣ ቃል ኪዳን የምናድሰው ሁልጊዜ ቢሆንም ግን እንደዚህ በጋራ ሲሆን ግን አንድ ከፍ ያለ ነገር ይፈጥራል እና እንደዚህ አይነት ስሜት ይሰማኛል። ሰዎች ተጋጭተው መጥተው ሊሆን ይችላል። በጣም ኃይለኛ ሁኔታ ውስጥ ሆነው ግን ደግሞ ለሰው ፊታቸው ሲታይ ሰላማዊ ይመስላል እና በዛ ውስጥ እውነትም ቃል ኪዳን ታድሶ ተስተካክለው የሚሄዱበት ፕሮግራም ነው ያ ፕሮግራም። እና ዝም ብዬ ሳስበው እንደዛ ነው። ይሄ አሁን የጠየቅሽኝ ግን የት ቦታ ምናምን ቦታዎች ብዙም እንትን አይደለም። ብዙ ጊዜ ከከተማ ወጣ ስትይ ነፃ ትሆኛለሽ። እዚህ ጋር የምታስቢውን ሁላ ስራም ምንም ሁሉንም ትተሽ ነው የምትወጪው እና ቁጭ ለማለት፣ ለማውራት፣ ለመጫወት ስለሚጠቅም ወጣ ነው የምንለው ብዙ ጊዜ። አልፎ አልፎ እዚሁ ሲሆን ደግሞ እዚሁ አካባቢ ነው ወጣ ብለን የምንጫወት። ያው የሰዓታት ነው ያኛው፣ ግን 2 ቀንም የ3 ቀንም ከሆነ ረዥም ጊዜ ስለሚሆን እናወራለን፣ እንጫወታለን። ማለት ሰፋ ያለ የተጨቃጨቅንበት የተጣላንበት ጊዜ ካለ እንዲህ እኮ ነው ያደረኩት፣ ይሄን ለማድረግ ነው፣ እንደዚህ ለማድረግ ነው ብለን ሀሳብ አንስተን በቃ ይሄ አይሆንም፣ ይሄ አይሆንም ብለን ተስማምተን የምንመጣበት ነው።
የሀሳብ የበላይነት የማን ነው ቤት ውስጥ? አይ እኔ ያልኩት ካልሆነ የሚል አለ?
እኔ እንጃ፣ እንደዛ ማለት ያው እንደዛ የለም። እኔ ነኝ ምናምን ብትልም እኔም ደግሞ እንደዛ ላለው ከዛ እሷም ትላለች። ከዛ ምንድን ነው ግን ወደ ሁለታችን ማሰብ ነው። ያሸነፈው ግድ እንትን ማለት አለበት። ያው ወንድ ብሆንም ለመጫን አልሞክርም፣ ግን ሀሳብ ያሸነፈ
የቤቱ ራስ ወንድ ነው ይባላል።
ያኛው እንዳለ ሆኖ ግን ሀሳቦች ደግሞ በተለያየ በስራ ወይ የሆነ ነገር በማድረግ የእሷ ከበለጠ የእሷ ነው፣ የኔ ከበለጠ የኔ ነው እንጂ ከዛ ውጪ ራስ ራስ ነው አለ። ምንም እሱ የሚነካ ነገር አይደለም። ግን ወንድ ስለሆንኩ ደግሞ አይ የኔ ብቻ ይሰማ ብዙም እንደዛ እስካሁን እግዚአብሔር ይመስገን አምባገነንነት የለም። ያው እንዳልኩሽ የሆነው እንትኖች አሉ አይደለ? ጭቅጭቆች እኮ ይመጣል በተለያየ፣ ይሄን ብዬ ነበር ይሄ ያልሆነ ምናምን ይመጣል።
የሀሳብ አለመግባባቶች ይኖራሉ
አሉ። እነሱ ግን ጠንከር ብለው እንትን ከወሰዱ፣ ኩርፊያ ካመጡ በኋላ ግን ወዲያው እናወራለን። አይ ይሄ ነው እንደዚህ ነው። በጣም walk ም እናደርጋለን፣ ጊዜ ካለን walk እናደርጋለን። ወይም ደግሞ ከሆነ ቦታ ስንመጣ የተወሰነውን ቦታ እንወጣለን። በእግራችን ነው የምንሄደው። Walk እያደረግን እየተጫወትን እያወራን እንሄዳለን። ያው የተለያዩ ነገሮች ታወሪያለሽ። የህይወት ጉዳይ አለ፣ የስራ ጉዳይ አለ፣ የልጆች ጉዳይ አለ። እንደዚህ እያወራን ደግሞ እንደገና መንፈሳዊ ነገር የ church ጉዳይ አለ። እንዳለ እንደዚህ እያወራን እንሄዳለን።
በጣም ነው ደስ የሚለው። የእንጨት ባለሙያ ነህ?
የብረታ ብረት።
የብረታ ብረት ማለት ባለሙያ ነን። አንቺ ደግሞ በቅርብ የከፈትሽው ካፌ አለ አይደለም? የት አካባቢ ነው? እስቲ ንገሪን። ያልተከፈለበት ማስታወቂያ እንስራ።
ጀርመን አደባባይ።
ሁለቱንም ነገር ምንም ማለት በእርግጥ ካፌ ቆየት አንድ 3 ዓመት ይሆነናል። Church ግቢ ውስጥ አለን፣ ሀለው አማኑኤል ህብረት ቤተክርስቲያን ውስጥ።
ካፌው።
ካፌ church ም አለ። ያ ካፌ ምንድን ነው? ያው ሰው መንፈሳዊ አገልግሎት ለማግኘት ሲመጣ ግቢ ውስጥ እየተጫወተ ሻይ ቡና ውሃ ጠጥቶ ወደ ጉባኤ እንዲገባ በሚል የተጀመረ ካፌ ነው። ያው የቸርቿ መሪ ነቢይ ዘኔ ያ እንዲሰራ ፈቅዶ እዛ ውስጥ እኛ እንሰራለን። እሱ ነው። ግን ደግሞ አሁን በተጨማሪ ከ church ግቢ ውጪ ነው
የተከፈተው። ስለዚህ በደንብ የአገልግሎቱ ተጠቃሚዎች አሉ፣ ያውቁታል። ግን ከዛ ወጣ ባለመልኩ ነው የከፈትሽው አሁን።
አሁን የከፈትኩት።
ፍላጎትሽ ነበር?
ከልጅነት ጀምሮ ከምግብ ጋር የተነካካ ነገር መስራት
በጣም ነው። ምግብ የምታበሲው ደስ እያለሽ ነው?
እሱ በላተኛ አይደለም እንጂ ምግብ መስራት በጣም ነበር የምወደው። ከበፊትም እንዲህ የሆነ ነገርና የሆነ ነገር ቀላቅሎ ሰርቶ ምናምን መሞከር በጣም ነው የምወደው እና ያንንም ስለምወድ ነው ቢሮ እየሰራሁኝ ደሞዝተኛ ሆኜ ደሞዝ እያለኝ cookies ምናምን እየሰራሁ ሱፐር ማርኬት አስገባ ነበር። License ም ነበረኝ እና በጣም ነው የምወደው ከምግብ ጋር የተነካካ ነገር። እና በፊት እንደውም እንደተጋባን አካባቢ መስሪያ ቤታችን ድንገት ነው የተዘጋው፣ NGO ነበር። እና ከዛ በፊት የተለያየ ስራ ሰርቻለሁ። እንዲህ እንዲህ ስለው የወዛደር ስራ የሚያደክም ነገር ትወጃለሽ ምናምን ብሎ እምቢ አለኝ። በቃ በ field ሽ ስሪ፣ በተማርሽበት በዛው ስሪ፣ ምን ያደርጋል ምናምን። እና ቢዝነስ እንዲህ ቢዝነስ ላይ እንደሆን ምናምን ይፈልጋል። የኔን የወር ደሞዝ ያካፍልና እሱ ከሚያገኘው ቀን ገቢ ጋር ብረታ ብረቱን ሰርቶ እና እንደዛ ይላል። እና ከጓደኞቼ ጋር አብረን ሰርግ ምናምን እንሰራ ነበር። በጣም ነው የምወደው እና በቃ ዝም ዝም ተባለ ተው ነው። እንደውም ስራ አሁን በቅርብ እንደውም ከ5 ዓመት ምናምን በፊት ከኮቪድ በፊት ጀምሬ ነበር። ኮስሞቲክስ ነው የጀመርኩት፣ ከኔ ጋር አብሮ በፍጹም ማይሄድ ማለት ነው። እና ከኮቪድ ላይ እሱ ብዙም ገበያው ሙትት አለ ምናምን ነገር እና እሱን ትቼ ነው ብዙ ወደ አገልግሎቱ ነበር። ግቢ ውስጥ ሲፈቀድልን እንደዚህም ይሰፋል ብለን አይደለም እና ሰውም እንዲጫወት እንደገና ደግሞ ከስራ የሚመጣ ሰው የሆነ ነገር ጎርሶ ይግባ፣ ውሃም የሚገዛው ከሚያጣ ተብሎ ነው የተጀመረው። እሱን ጀመርን። በቃ መንገድ ሆነ ማለት ነው። እሱም ወደ system ውስጥ ገባ።
በደንብ ደገፈ፣ አገዘ።
ወደ system ውስጥ መግባት ብቻ ሳይሆን በጣም እሱ ባይኖር አልሰራውም። ሰው እኩል ነው ግልብጥ ብሎ የሚመጣው። በቃ እሱ ይችልበታል። ሰውን አዋርቶ የሆነ የሆነ ነገር አድርጎ ምናምን እና በጣም ማገዝ ብቻ ሳይሆን እቃ ሲያንስ እቃ አጥቦ ከዛ ሮጦ እቃ ሰብስቦ ሜዳ ላይ የተሰበሰበውን አምጥቶ ምናምን እና አንዳንድ መጀመሪያ አካባቢ ጀምረን ኧረ ሰይፍ እሺ ምናምን ብለው በግድ ተቀብለው ያጥባሉ። ችግር የለውም ምናምን ብሎ ብርጭቆ አጣጥቦ ምናምን በቃ ተጋግዘን ነው ይሄ እንትን ያለው። የዚህኛው ስራ ሌላ እንድናስብ አረገ እና አሁን ከኔ በላይ እሱ ነው እንደውም ብዙ ትኩረት የሚሰጠው ለስራው። ጀርመን አደባባይ አካባቢ ነው የከፈትነው፣ ሮያል ሴራሚክ ፊት ለፊት በሀለወቱ ካፌ ነው።
ምንድነው የቤቱ special? አሁን ብመጣ እናንተ በሌላችሁበት አገልግሎቱን ለመጠቀም ብመጣ ምን ልዘዝ? ሌላውም ሲመጣ የዚህ ቤት የተለየ special የሚሉት ምንድን ነው?
አሁን ለጊዜው special ብለን የያዝነው ገና ሳምንታችን ነው ከከፈተ።
እውነት? እሺ፣ እየሄዳችሁ መርቁ።
ሳምንታችን ነው ከከፈትን። በጣም የሚጥም ሽሮ አለን ማለት ሲቀርብ ሀሳባቸውን እየቀየሩ ሰዎች ያዙናል ማለት ነው። ሲቀርብ በቃ እሱ ይሁንልኝ ምናምን ይሉናል ሌሎቹ ማለት ነው ያዘዙ። Special የቤቱ ሽሮ አለ። ሌላ የተለያየ ምግቦች አሉ። የበግ ጥብስ፣ ጥብስ፣ ቋንጣ ፍርፍርም እና ከሰሞኑ ደግሞ ፒዛም እነ wrap ኦችንም በርገርንም እንጨምራለን። Kitchen ኦቹ ገና በደንብ ስላልተስተካከሉልን ነው። እሱን እሱን እናስተካክላለን።
ሽሮዋን ስም እስክትወጣለት ድረስ የተለያየ ስም ኖሯት መቼም የተለያየ ቦታ ላይ ገናለች። የእናንተ ደግሞ የተለየ ነው ብላችኋል። ቀምሰኸዋል?
አዎ ቆንጆ ነው። እንዳለችው አንድ ሳምንት ነው special የቤቱ ብለን ያዝነው። ዝም ብለን እያየን ስለሆነ ሁኔታውን አንድ special የቤቱ ይኖራል። እንደ አካባቢውም ደግሞ እንደኛም ረዥም ጊዜ አንዳንድ ነገሮችን እንደሚያውቅ አንድ ጥሩ ነገር ለሰው ጤና የሚሆን ነገር የቤት special እንጀምራለን። ለጊዜው ግን ያው ሽሮ ሁሉም ሰው ስለሚወድ አዎ ስለሆነ የማይጠፋ ስለሆነ
ያሳደገን እየተቀማጠለች ደግሞ ትመጣለች።
እንደዛ እየሆነች በተለያየ መልኩ ስለምትመጣ ለጊዜው እንደዛ ነው።
አንተ አሁን ሙሉ ለሙሉ በእሷ ስራ ውስጥ ሆንክ?
አይደለም፣ እሰራለሁ፣ ብረታ ብረቱን እሰራለሁ። እኔ ከዚህኛው ሙያ መውጣት አልፈልግም። ብዙ ግን ምንድን ነው መሰለሽ አሁን ቁጭ የሚያስብል ጊዜ አይደለም። አንድ ይበቃኛል የሚያስብል አይደለም። ያ ማለት እንደው ለገንዘብ መንገብገብ ሳይሆን ስራ ስለሆነ መስራት ያስፈልጋል።
መስራት
አንደኛ ልጆችም ሰርተው ማደግ አለባቸው። አንቺ የምትሰሪውን ስራ ማወቅ አለባቸው አይደለ? እኔ ረዥም በቃ ከልጅነቴ ጀምሮ ስራ ሰርቻለሁ። ብዙ ስራ ምንም የቀረኝ ስራ የለም እንደው ከቢሮ ስራ ውጭ ማለት ነው። አሁንም መስራት አዎ ብዙ ስራ በኑሮ ወርደን እናውቃለን። ማለት እንጀራ ጋግራ እኔ አድርሼ ከዛ ከሚተርፈው የጋገረችው እንጀራ ላይ ደግሞ ለምሳ ለራት አድርገን እናውቃለን። አሁንም መስራት ደስ ይለኛል። እግዚአብሔር ደግሞ ሲረዳሽ መንገድን አቅጣጫን ሲያሳይሽ ደግሞ የሆነ ነገር ደግሞ ትጀምሪያለሽ። ለእኛም ጥቅም ነው፣ ደግሞ ለሌላውም ሰው የስራ እድልም ነው ራሱ አይደለ? አንድ ሰው አንድ ስራ ሲጀምር ሲከፍት ብቻውን አይሰራውም። ሰራተኞች አጋዥ ያስፈልጋል። ያም ሰው ደግሞ እንደዛው ተጠቃሚ ይሆናልና በሌላ መልኩ ደግሞ እግዚአብሔር ሲረዳ ልንመጣ እንችላለን። ግን የኔ ስራ አለ እንዳለ።
እንጀራ ጋግራ አድርሼ ከዛ ደግሞ የተረፈውን ምሳ በልተን ብለኸኝ ነበረ። የእንጀራ መጋገር የሚለው ከየት የመጣ ነው? ኑሮን ለማሸነፍ ነው እንጀራ መጋገሩ? ምንድን ነው?
እኔ የምሰራው መጀመሪያ የወፍጮ ስራ ሰራ ነበር። የወፍጮ እቃ መለዋወጫ ሰራ ነበር። መርካቶ አስገባ ነበር እና በአንድ አጋጣሚ ስራው ቀዘቀዘብኝ ማለት ነው። ምንም ስራ ቦታ ውዬ ወደ ቤት ሆነ ምገባው። ስለዚህ የስራ ቦታ የቤት ኪራይ፣ የመኖሪያ ቤት የቤት ኪራይ መክፈል እና ምን በላውም አንዳንዴ እስከ ማጣት ደረስን።
ልጆች ተወልደው
የመጀመሪያ ልጃችን ተወልዳለች። እዛ ላይ እዛ ድረስ ደረስን ማለት ነው። ስለዚህ እኔ ጠዋት እወጣለሁ፣ ስራ ደርሼ ባዶ ነው መለሳለሁ። ስለዚህ የቤት ኪራይ መክፈል አቅቶን የተደራረበ መጣ ማለት ነው። የምሰራበት የስራ ቦታ የኪራይ ቤቶች ቤት ነው። 3 ወር ካለፈ ይታሸጋል። ስለዚህ 3 ወር አንዳንዴ 4 ወር ከዛ በሆነ አጋጣሚ ደግሞ እግዚአብሔር ስራውን ሲያመጣ ከሰጡኝ ቀብድ ላይ የከፈልኩ ግን ብቻ ምንም ሊስተካከል አልቻለም ማለት ነው ከመጀመሪያ ኑሯችን ጋር። በኋላ አባ እግዚአብሔር እንዲህ ብሎኛል አለችኝ። ምን? በስበርባሪው ነው ማሳለፍሽ ብሎኛል። ስለዚህ እንጀራ መጋገር አለብኝ አለች። ከዛ ከኮንዶሚኒየም ጀርባ ሱቅ አብዬ ጋ ነው የእህቷ፣ አሁን እህት ምንላት ቤተሰብ ነች። ለእኔም የሰፈሬ ልጅ ነች። እህት እዚህ ስትመጣ አብራት ያኖረቻት ነች። በቃ እህት ማለት ነች። እሷ ከእህትም በላይ ነች። እና እሷ ጋር እኔ ጠዋት አደርሳለሁ፣ እሷ ትጋግራለች። 20 እንጀራ ምናምን ትጋግርና 22 ከሆነ 22 ትጋግራለች፣ ሁለቱ ለቤት ይሆናል። 20ውን አድርሼ ጠዋት እመጣለሁ፣ በጠዋት ወጥቼ በውስጥ በኩል ማለት ነው። ምክንያቱም እኔ የፈጠርኩት ስህተት ነው፣ ያ የስራ ስህተት እኔ ነኝ የፈጠርኩት። እና ያው እሷ ማለት የስራ ሰው ባትሆን፣ እኔን ለመርዳት ዝግጁ ባትሆን፣ ምናልባት በትዳራችን መሀል እንቅፋት ይሆናል ብዬ አስባለሁ። ፈታኝ ጊዜ ነው በጣም። ምክንያቱም እሷም ከነበረችበት የወረደችበት በቃ ብቻ ከባድ ነው።
ማለት የተቋረጠበት ሰዓት ነው።
አዎ ተቋርጦ የተወሰነ ጊዜ ቆይተናል። እንደተቋረጠ እሱ ጥሩ ነበረ። እንደተዘጋ መስሪያ ቤቱ ብዙም የሚያሳስበኝ ነገር ስላልነበረ በቃ ወደ ወልጄ ወደ ልጅ ማሳደጉ ገባውኝ። ከዛ ባላሰብነው መልኩ ነው እንግዲህ ይሄኛው ነገር የተፈጠረው እና እንደ አጋጣሚ መጡ አዩን ምናምን እና በቃ ለበዓል ምናምን ብሎ ሁለት የእህቴ ባል አብረው ነው የመጡት።
ማን የመጣው?
ከዛ ሲወጡ ለበዓል በቃ ምናምን ብሎ 200 ብር ሰጥቶን መጣና ያችን ብር በቃ በምንም መልኩ ማጥፋት አልፈለግኩም እና የዛኔ ጤፍ እንዲህ በጣም ውድ አልነበረም ምናምን፣ ሄጄ 10 ኪሎ ጤፍ ገዛሁበት እና ኮንዶሚኒየም ግቢ ውስጥ ዞርኩኝ። ከዛ እሷ ደግሞ እዛ እንትን መደዳ ምንድነው ላንች አካባቢ እንትኖች ነበሩ፣ ይሄ የአርከበ ሱቆች፣ እዛ እንደ ሱቅ ነገር ነበራት። ከዛ በቃ እኔም እወስዳለሁ ምናምን አለችን እና ተጀመረ በ10 እንጀራ ማለት ነው።
አልከበደሽም? የውጭ ሰው ነሽ፣ የቢሮ ሰው ነሽ፣ መዘነጥ፣ ራስን መጠበቅ ምናምን ነው። እንጀራ መጋገር ደግሞ ተቦክቶ አብሴት ተጥሎ ተቀጥኖ የራሱ ነገር አለው። አልከበደሽም? ማለት ውስጥሽ ወይም ደግሞ በዚህ መልኩ ነው የምታልፊው የሚለው ነገር እግዚአብሔር ይሄንን አለኝ ካልሽ በኋላ ውስጥሽ የመጣ ነው። እንዴት ጥንካሬው በዚህ መልኩ ለማለፍ ራስን መስጠቱ እንዴት ነው?
እንጀራውን ለመጋገር ከማሰቤ በፊት ያው መኪና ልንገዛ ምናምን ብቻ ብር እጃችን ላይ ነበረ እና በምን መልኩ እንዳለቀ ምናምንም እሱም detail አያውቅም። ማለት ሰጪ ነው፣ በጣም ይሰጣል ብር ለሰው፣ ቸገረኝ ላለ ለሆነ። እንደውም ብዙ እንጋጭ ነበር። ነገን አስቡ ይለናል የውጭ ሰው ምንም። እና እንደ አጋጣሚ እኔ Bible በጣም አነባለሁ፣ ጸልያለሁ ቤት ምናምን እና ያንን ክፍል ነበር የዛን ቀን ያነበብኩትኝ፣ ሐዋርያት ስራ 27ን፣ እና በስብርባሪ በደህና ተሻገሩ ነው የሚለው። እና ሰው እንዴት በስብርባሪ በደህና ይሻገራል ብዬ እንትን ማለት search ማድረግ ጀመርኩኝ። መርከብ ሲንሳፈፍ ምንድን ነው የሚደረገው? ኖህ ምን አደረገ ምናምን፣ እና እንዴት ሰው በስብርባሪ ይሻገራል፣ እንዴት ይንሳፈፋል ምናምና በጣም surprise እየሆንኩኝ ምናምን ነው የዋልኩት ማለት ነው። እና እሱ መጥቶ አወራን። ስራ እንዴት ነበር ምናምን ስለው ለእኔ አላወራኝም። ስራው እንደሞተ ማለት ለሚያስፈልግ ነገር ለካ ከዛች ብር ላይ ነው እያነሳ ይሰጠኝ ምናምን እና already ያን ብር አልቋል። የብሻዬ ስራ ጥሩ አይደለም ብሎ ፊቱ ጥሩ አልነበረም ማለት ነው። ከዛ ናናናናና ብዬ ይዤ ወደ መኝታ ቤት ገባሁኝ። ሰራተኛውም ስላለች ምናምን ምን ነው ስለው ለእኛ ቤተሰብ እንደሆነ አላውቅም ማለት በቃ በስብርባሪ በደህና ትሻገራላችሁ የሚል ቃል አንብቤ ያለሁኝ እና በቃ እንሻገራለን በስብርባሪ፣ በቃ በርታ ምናምን ነገር አልኩትኝ። ነገሮች ከጊዜ ወደ ጊዜ ግን እየባሱ ይሄዱ። ልክ እየባሱ በሄዱበት ነው ይሄ ቤተሰባችን የእህቴ ባል ያልኩሽ አብረው መጥተው ይሄኛው ብር የተሰጠኝ ማለት ነው። እና በቃ ገባሁበት።
የኢትዮጵያ 200 ብር ነው ወይስ ዶላር?
የኢትዮጵያ 200 ብር።
የዛሬ 11 ዓመት።
11 ዓመት።
11 ዓመት፣ 12።
13 ዓመት ነው የሚሆነው አለ። ጓደኞች ሲመጡ ፈተና ነው እንዴ፣ ምን ሆነሻል፣ ያምሻል ወይ ምናምን ይሉሻል ቤተሰብ። ከዛ በቃ አላወራም ለማንም። ሌሊት ይጋገራል፣ እሱ ጠዋት ወስዶ ይሰጣል። ግቢ ውስጥ ለሚሰጣቸው ኮንዶሚኒየም ሱቅ ላላቸው ይሰጣል። እሱ ወደ ስራ ይሄዳል። ማታ ደግሞ ሰፌድ ምናምን ይመጣልና እንደ አጋጣሚ እንደውም አንድ ቀን ወንድሙ ቤት ነበርና ሰፌዱን ምናምን እኔ ይዤ ስመጣ ይሹ ምን ነው፣ ምንድን ነው፣ ምን ተፈጠረ፣ ማናውቀው ታሪክ አለ እንዴ ምናምን አለኝ ማለት ነው።
የምን ሰፌድ?
ከዛ አይ እዚህ ምናምን ነይ ነይ፣ ከዛ እንዴት አትነግሩንም ምናምን ብሎ እንትን አለኝ። ማለት እነሱ ያው ስለውኝ እዛ ያችኛዋን ስለሆነ የሚያውቁት እና
ስንት እንጀራ ትጋግሪ ነበር በቀን?
ከ10 እንጀራ 70 ደረስኩኝ። እና ልክ 70 አካባቢ ስንደርስ እሱ በቃ መጎዳት የለብሽም፣ ወይ ሰው መጋገር አለበት ወይ መቆም አለበት ምናምን አለኝ። እሱ ብቻ አይደለም፣ ይሄኛው የቤቱም ኪራይ እንደገና ደግሞ የሚያስፈልገንም ዳይፐር ምናምን ብቻ በሰፊው ስለነበር የለመድነው ዱቄት እገዛለሁኝ ዳምጬ ምናምን እንደ ዳቦ ቆሎ ምናምን አድርጌ እሰጣለሁ፣ እንደ cookies ምናምን አድርጌ ብቻ ቤት ውስጥ ስለነበርኩኝ የማልፈለፍለው ነገር አልነበረም ያንን የጭንቅ season ለማለፍ ማለት ነው። እና እንደ አጋጣሚ ቤት ቀይረን ወደ ጀሞ ስንገባ ነው እንጀራ መጋገሩን ሙሉ ለሙሉ ያቆምኩትኝ።
ምን መሰለሽ፣ በዛ ኑሮ የገንዘብ ማጣት ብቻ ሳይሆን አንዳንዴ ሰውም ታጫለሽ ማለት ያው እግዚአብሔር ደግሞ ሌላ መንገድ አለው። በእርግጥ ግን አሁን እንደዚህ ቂም ወይም ምናምን አይደለም። እኔ በባህሪም ቂመኛ አይደለሁም፣ ምንም አይደለም። በቃ እዚህ ጋር ሆነ ከዛ ነገ ሌላ ነው። ግን በዛ ጊዜ ወዳጆችን ያጣንበት ጊዜ አለ። ጥቂት በጣም ቤተሰብ የሆኑ እንዳሉ ሆኖ ግን ጓደኛዎች ያጣንበት አለ።
ማጣታችሁ ነው እነሱንም ያሳጣችሁ።
ማጣታችን ክፍተቶቻችን ክፍተት ፈጠረብን። ምክንያቱም አይሽ ስታጪ ትበደሪያለሽ፣ ከዛ ወሬዎች ደግሞ አይጠፉም እና ምንም ብድሩን በእርግጥ ጊዜ አላለፈም። የቤት ኪራዩ የኔም የቤት ኪራይ ነው፣ ሰጣችሁና ክፈሉና የኔ ሲደርስ የሚለው ነገር ሆነና ግን ዞሮ ዞሮ ያኔ የሆነው ሲመጣ የሆነው ስለሚመጣ አብሮ ተያይዞ የመጣና የሆነ ወዳጆች ያጣንበት ሆነ። ከዛም እኛም በቃ ቤት ደግሞ ቀየር ሰፋ ያለ ብለን ደግሞ ወደ ጀሞ ሄድን ማለት ነው። ከዛ ወደዛ ግን ሄደን ደግሞ ሌላ ደግሞ ቤተሰቦች አግኝተን ነበርና ደግሞ ሌላ መንገድ ነበረው እግዚአብሔር ለካ ሌላ ደግሞ ቤተሰብ እንደገና እዚህ ስናጣ እዛ ደግሞ ማለት ነው። ግን ከዛ በኋላ ያው እግዚአብሔር ረዳን። ሌሎች ሌሎች የስራ መንገዶች እየመጡ እንደዛው እሷም እዛም እሷ ደግሞ ሁለተኛ ልጅ ደግሞ መጣ። ሁለተኛ ልጅም ሲመጣ አደገኛ ሁኔታ ላይ ነው የነበር ነው። ግን ከዛ በኋላ እንደገና ሌላ ስራ ደግሞ እሷ አገኘች። ከዛ ወጣን። የቤተሰብ ቤት ነበር፣ ሰንጋተራ ነበረን። በልማት ሲፈርስ የሰጠን ቦታ ስለነበር ቤተሰብ ተስማምቶ እዛ ጋር ስሩና ግቡ አለን። እዛ ሰርተን ስንገባ ሌላ የስራ እድል ጥቁር አንበሳ ሆስፒታል ገባች።
እውነት? ኦ፣ ስለዚህ ሁለተኛ ልጅ ያመጣው በረከት ነዋ።
የሶስተኛ ልጅ።
ሶስተኛ ልጅ፣ የሁለተኛው ላይ ትንሽ challenge ነበር ብዙ እሱ ጋር። ሶስተኛው ግን ብቻ የስራው ሂደቶች እዛ ጋም ራሱን የቻለ ሌላ የስራ የኔ አሁንም አልተመለሰም ስራዬ። በእርግጥ ግን
አቁሞ ቁጭ ያለ ቤት ስራ።
ስራው ተፈረሰ፣ ሰፈሩ የስራ ቦታ ፈረሰ። እቃዬን ሜክሲኮ አካባቢ church አማኑኤል ቤተክርስቲያን አስቀመጥኩና ብሎ ተሯሩጦ ሆነ። እሱም ብዙ ስላልሆነ ቁጭ ብያለሁ። እሷ ስራ አጋጣሚ ያገኘች ጥቁር አንበሳ ሆስፒታል ቢሮ ውስጥ ነው።
ከዛ በፊት ግን እዚህም ስንገባ የቤታችንን ቀዳዳ መሸፈን ስለነበረ እኔው ነበርኩኝ የምሯሯጠው። ልክ እንደ እንጀራው ደግሞ እዚህም የሆነ ነገር መስራት እንዳለብኝ አሰብኩኝ።
ጀሞ ስትሄጂ ማለት ነው።
ጀርመን ስንመጣ፣ ጀርመን አደባባይ የ family ቤት ስንመለስ እዛ በቃ ተፍጨረጨርን። 7 ወር ነው የቆየነው እና በቃ የቤት ኪራይ ከመከፍሉ family ተስማምቶ ለምን እዚህ እንደ ነገሩ ሰርታችሁ አትገቡም ገባን። መብራት አልገባም ሰፈሩ ምናምና ምን እናደርግ ምን እናደርግ፣ እንደ አጋጣሚ እህቴ እኔ ጋ ነበረች። የማናስበው ነገር እንትን እንስራ እንላለን። ከዛ አጋጣሚ የሆነው እሱ ወንድሙ spare part አለው ጎፋ አካባቢ እና የሆነ ቀን ምሳ ላክንለት። እኔ እኮ ተቸግሬያለሁ፣ ጨጓራዬን እያመመኝ፣ ለምን አትልኩልኝም ምሳ ምናምን ሲል በቃ ክፈለን፣ እሺ በሳምንት ይሄን አላለን። ከዛ በየቀኑ takeaway ለሱ ማለት ነው እና አርባ አርብ ይከፈለናል። ከዛ ከጎንም ያሉ ከግራም ያሉ ሌሎች ለእኔም ለእኔም አሉ፣ takeaway ምሳ ምሳ ይሄዳል። አርባ አርብ ተከፋይ ሆንን ማለት ነው። እንደገና ደግሞ በሱ ቤት መደጎም ይሄኛው ሲሆን እሱ ሙሉ ለሙሉ ስራ አቁሟል። በቃ ይወጣል ይገባል እንጂ እቃውን ሰብስቦ አስቀምጦታል። እና በእንደዛ አይነት ሁኔታ ውስጥ እያለሁኝ ነው የጥቁር አንበሳ ጤና ሳይንስ ኮሌጅ፣ ማለት part time ነው፣ እንዲህ በቋሚነት አልነበረም ስገባ የገባሁትኝ። እና እንደ አጋጣሚ የእሱ እዛ ቢሮ ትሰራ ነበር እና ልትወልድ ስትወጣ ሰው ተኪ ስትባል እኔን ተክታኝ ወጣች። እና ደሞዙ በጣም ትንሽ ነው፣ ግን የሚሰሩ ቢሮ ውስጥ የሚሰሩ ሌሎች ስራዎች ነበሩ። Part time እንዲህ የ translate የተደረጉ ጽሁፎች መጻፍ ምናምን ምናምን ቤት ይዤ መጥቼ ኮምፒውተሬ ላይ ጽፋለሁ፣ በሲዲ ልካለሁ ምናምን። እነሱ ራሱን የቻለ ፕሮጀክት ስለነበረ፣ እንደ አጋጣሚ ስለነበረ ይሄኛው ምግቡ ቀረና ደግሞ እዛ በዛው ሶስተኛ ልጄን ወልጄ ወጣሁኝ። ነገሮች ከዛ በኋላ እግዚአብሔር ይመስገን ተቀየሩ። እሱም እንደ አዲስ ተነሳ። እዛው ከግቢያችን ጎን እዛው ግቢ ውስጥ ግማሹን ቆርሶ ስራውን መስራት ጀመረ ምናምን። እግዚአብሔር ነገሮችን እየለወጡ መጡ እና ይሄ ሁሉ ነገር ግን የሆነው ማለት መፈተን አለብሽ፣ ማለት ከማፍረስሽ በፊት እንደ ቅድም እንዳልኩሽ እና እኔ አሁን ማፍረስ ምናምን የእሱ ጉድለት አላመጣም ብር ሳይሆን ምን አርጌ ቤቴን ቀዳዳ ልምላ ነው በጊዜው የሚታየኝ የነበረው። ማለት ምን ልስራ፣ ምን አርጌ በቃ ልጆቼን አይራባቸው፣ ምን አርጌ ቤት ውስጥ ያለው ነገር cover ይደረግ ነው እንጂ እሱ ሰርቶ መምጣት ነበረበት፣ ከሱ መቀበል ነበረብኝ፣ እሱ ነበር የቤቱን ነገር መሙላት የነበረበት የሚለው ትግል ውስጥ አልገባሁኝም። እና የብዙ ሰው ጥያቄ ነው ማለት እንዴት እንጀራ መጋገር አሰብሽ፣ እንዴት ምግብ ይሉኛል። እግዚአብሔር ረድቶኝ እና አንዳንዱን ነገር አንቺ ፌሮ ነሽ ምናምን የሚሉኝ ጓደኞች አሉኝ እና ፌሮ ምናምን ሆኜ ሳይሆን እግዚአብሔር ረድቶኝ ነው። ማለት በቃ ቤቴን አሳልፌ ላለመስጠት፣ ልጆቼን አሳልፌ ላለመስጠት፣ በቃ ያልፋል ይሄ ቀን የሚለው።
እግዚአብሔር ሁሉንም ሰው ይረዳል። ለመረዳት ዝግጁ መሆናችን ማለት እግዚአብሔር መርጦ አይደለም የሚረዳው። በእርግጥ ሁሉንም ይረዳል። ግን እግዚአብሔር እንዲረዳን ልባችንን መክፈት ይፈልጋል አይደለ? ከዛ አቅጣጫ ነው ያሳያል። እኔ ለትዳር እንዳይፈርስ ሰዎች የቱንም ዋጋ መክፈል አለባቸው። ምክንያቱም የሚያልፍ ነገር ስላለ ማለት ነው። ከፈረሰ ግን ምንም ትርጉም የለውም። እዚህ ቤት ስንገባ አሁን ጀርመን ያለችው ቤት ሰፈሩ ጀርመን አደባባይ ነው፣ ግን አሁን እንዳለው አይደለም። የዛሬ 10 ዓመት ነው የገባነው፣ 11 ዓመት ጭቃ ነው፣ መብራት የለንም። አዲስ ሰፈር ነው ለኛ፣ ነባራሉ ግን መብራት ለኛ የለንም። እንጀራ በእንጨት ጋግር ነበር ማለት የከተማ ልጅ ነች እኮ። ያ ቤቷን ትዳሯን ለማዳን ነው።
እንዴት እንዴት ይገባ ነበር ግን እንዴት አይነት አስተዋይ ነች ትል ነበር።
ይገባኝ። ምክንያቱም እንደዛ ሴት ማለት ምሰራ በደንብ የምንኖር ወርዶ እንጀራ በእንጨት የሚጋግር ሰው ካለ በጣም ይሄ ቤቱን ነው የሚያድነው አይደለ? ስለዚህ ዛሬ ላይ እንዲቆሞ ለመናገር እድልም እኮ ነው አይደለ? ግን በዛ ጊዜ እንደዚህ አድርገኸኝ የሚለው ቢመጣ እንጣላለን ማለት ነው። ምክንያቱም በቃ እኔ ነኝ የሆነ ነገሮች ይፈጠራሉ አይደለ?
እኔ ምን ላድርግ ከኔ አቅም በላይ ነው ይመጣል
ምናምን ትያለሽ። አይሽ ይሄን ነው የሚያመጣውና ብልህ መሆን ለገቡበት እንትን ዋጋ መክፈል ጥቂት ነው ዋጋ የሚያስከፍለው። ከዛ በኋላ የተመቻቸ ነው የሚሆነው። ማለት በጣም ነው እኔ በዚህ ማደንቃት፣ በጣም የስራ ሰው ነች። አሁን ግን የደከመችበትን እኔ ለማሳረፍ ፈልጋለሁ። እንደዛ ነው
ልትክስ ነው የምትፈልገው።
አዎ፣ የምከለከላትን ነገሮች እኔ እንደገና ሲበሩልሽ ነው ነገሮች በእርግጥ አይደለ። አሁን ላይ ሳስበው ግን የምትወዳቸው የነበሩትን ነገሮች በማድረግ በመክፈት እሷ አሁን ደግሞ የማረፍ ጊዜ ነው የሚሆነው እና እንደዛ እንዲሆንላት ነው የሚፈልገው። ይሄ ለሆኑ ቤተሰቦች ትምህርት ይሆናል ብዬ አስባለሁ። በእንደዚህ አይነት መልኩ ቤተሰብ ባይፈርስ፣ ጥል ባይፈርስ አይደል ብንጠላ ልጆቻችን
ማግኘት ማጣት
ምንም በቃ ዛሬ ካለ ነገ ይጠፋል። ብር ነዋ። ግን ለማግኘት እንደገና መነሳት መበርታት ነው የሚያስፈልገው። ግን መስማማት ያስፈልጋል። በዚህ ሁላ ውስጥ አንዱ አንዱ እንዳይከስ መሆን አለበት።
በደንብ የተፈተነ የተሳካ እግዚአብሔር ይመስገን። ይሄንንም አሁን ብዙ ጊዜ መሀሉ አይነገርም ይባላል። ሰዎች የደረሱበትን እንጂ ያለፉበትን መንገድ ማሳየት ብዙም ፈቃደኛ አይደሉም። ድክመታቸውን ማግኘት ማጣታቸውን ሳይሆን ሁሌ በቃ ስኬታቸውን ብቻ ነው። እንዲህ አይነት ነገር እንደሚኖር አዲስ ወደ ትዳር የሚገቡ ጥንዶች ቢያውቁት ራሳቸውን ያዘጋጃሉ። አልጋ በአልጋ በሆነ ህይወትና ወይም አንዱ ወገን ብቻ በሰራው ቤት ውስጥ ሌላኛው ወገን አብሮ ህይወትን ለመምራት ሲገባ ያንዱ ሲያዘቀዝቅ ጭራሽ ቤቱም ይፈርሳል፣ አለመግባባትም ይመጣልና በእናንተ ቤት ውስጥ እንግዲህ ያቺ የአስተዋይዋን ሴት ሆነሻል። እግዚአብሔር ረድቶሻል። በጣም ነው ደስ የሚለው። አሁን የካፌ አገልግሎቱ ወጣ ብሎም አለ፣ እዛ church ውስጥም አለ።
Church ውስጥም አለ። ወጣም ብሎ ጀርመን አደባባይ የተባበሩት ማደያ አጠገብ አለ።
ስለዚህ እዛ አካባቢ ለቦታው ቅርብ የሆናችሁ በዛ መንገድ ስታልፉ ሻይ ቡና እንበል ብላችሁ ያሰባችሁ አማራጭ አለ፣ ገብታችሁ ቅመሱ ነው። እኛ እንግዲህ ከህይወታችሁ ካሳለፋችሁት በትንሹ ለመቃመስ ጥረት አድርገናል። ጥንዶቹ ብለን የ15 ዓመት ህይወት ጉዟችሁን እንዲህ ነበር እያለን ገጽ በገጽ ሳይሆን እንደው በደምሳሳው ጅማሬያችሁን ያለውን ነገር እናንተም ሳትሰስቱ እያዋዛችሁ አጫውታችሁናል። በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። እንግዳም ስለሆናችሁ ስላካፈላችሁን፣ ስላጫወታችሁን በጣም አመሰግናለሁ። ማለት የምትፈልጉት ነገር ካለ እድል ሰጥቼ ላብቃ።
በትዳር ስትኖሪ ሁሉ ነገር አልጋ ባልጋ አይደለም። ቅድም እንዳልኩሽ ደግሞ የምህረት ቤት ነው፣ እየተውሽ የምትሄጂበት ነው እና ከማንም ጋር ትጋጫለሽ እንኳን 24 ሰዓት አብረሽ ከምትኖሪው ሰው ጋር። እና እንደ ሴት አስተዋይ ሴት ቤቷን ትሰራለች፣ አስተዋይ ያልሆነችው ግን ታፈርሰዋለች። እና ቤትን የመስራት በሰላም ጠብቆ የማስጓዙ ነገር እኛ እጅ ላይ ያለ ይመስለኛል፣ ሴቶች እጅ ላይ። እና በተቻለን መጠን በቃ ይዘነው አንዳንዴ ችግኝ ካልተንከባከብሽው፣ ውሃ ካላጠጣሽው፣ ካልቆፈርሽው፣ ማዳበሪያ ምናምን ካልሰጠሽው ይጠወልጋል፣
ይጫጫል፣
ይጫጫል፣ ይሞታል፣ አያፈራም። እና ብንችል ውሃ እያጠጣን እየኮተኮትን ማዳበሪያ እየሰጠን መተው የሚገባንን ነገር እየተወን። ወንዶች በባህሪያቸው ይረሱታል እኮ። አንቺ የቀኑን ሙሉ ጀት ስትሆኚ እነሱ ረስተውታል። ማታ በሰላም ነው የሚመጡት ሁሉ ነገር።
ግን ግለሽ ትጠብቂያለሽ።
ግለሽ እንትን አትይም። እና በቃ እሱኛውን ነገር በቃ ቢቻል እና ብዙ ጊዜ እኔ ከራሴ ጋር እና ከእግዚአብሔር ጋር ነው የምጨርሰው። እወጣለሁኝ፣ ልክ ሰው እንደሚያወራ ነው። እግዚአብሔር ሆይ ይኸው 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 ይሄኛው ይሄኛው ይሄኛው፣ maybe ለሰው ብታወሪው እኔ አብሬ ነው ያለሁት። ለአንቺ መጥቼ እንዲያርጎኝ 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 ብልሽ አንቺ እየጠላሽው ነው የምትመጪው እሱን ውስጥሽ። እኔ ግን በቃ ይቅርታ ሲለኝ እተወዋለሁኝ እና ከእግዚአብሔር ጋር ነው የማወራው። ይሄኛው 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 በቃ ማለት ሰው እንደሚያወራ ነው የማወራው። እና ባናወጣው ውጪ ገበናችንን፣ ማለት እቤት ውስጥ ብዙ ነገር መፍታት እንችላለን። ቁጭ ብለሽ አውርተሽ solve ማድረግ ትችያለሽ። እና አስብና አንዳንዴ በቃ የተበላሹ ትዳሮችን ሳይ ይህኔ እኮ በጣም silly የሆነች ነገር ትሆናለች ይህንን ቤት ያፈረሰችው። እና ቤት ሲፈርስ ደግሞ ብቻሽን አይደለም፣ ብዙ የምታበላሽው ነገር አለ። ልጆች ካሉ ልጆች፣ ከዛ በዙሪያሽ ያለው ቤተሰብ እያለ የሚጎዳው የሚሰበረው ልቡ የሚያዝነው ሰው ብዙ ነው። እና በቃ በተቻለ መጠን እየተንከባከብነው እንዲያድግ እንዲያፈራ ማለት ለሌሎች እንዲተርፍ ምሳሌ መሆን እንዲችል ማድረግ የምንችለው እኛ ሴቶች ነን ብዬ አስባለሁ። እና በቃ ነገራችንን እኛው ራሳችን solve ብናረገው፣ ብንምር፣ ብንተው።
መተው ነገሬን ከተተው ይባላል።
እንደሱ ቢሆን እላለሁ።
ትልቅ መልእክት ነው ሰይፈስ። ሴት ባለች ባመት ወንድ ባለ በለት ይባላል። ትስማማበታለህ?
መስማማት ማለት መተው ነው። ማለት ሚስት የኔ ነች ብዬ እስካገባኋት ድረስ ማለት የትኛውም ጥፋት ሊያጣላኝ ሊያለያየኝ አይችልም። ሊያጨቃጭቀኝ ነው የሚችለው። ከቤት መውጣት ወጥቼም አላውቅም። ስንነጋገር ከቤትም አልወጣም። መውጣት መንገድ መፍጠር ነው በራሱ። ምክንያቱም የትኛውም ነገር አይበርድም፣ የሚበርደው እዛው ሆኖ ነው። ዝም መባባል ከዛ እንጂ ቆይ ይብረድላት ወይም ይብረድለት የሚለውና ወደ ደጅ አንድ እግር ማውጣት ሁለተኛ ነገር ይቀጥላል። ምክንያቱም ከዛ በኋላ ወደ ጓደኛ ነው የሚሄደው። ምን ሆንክ ይመጣል። አይ እንዲህ እኮ ተጋጨን። ስለዚህ ይሄ አይሆንም። ቅድም እንዳለችው ነው ማለት በደንብ ነው የምንጣለው እኮ፣ ግን እንደገና እኔ ይቅርታ ማለት ይቅርታ እንደውም አትይም እላታለሁ። ደግሞም ሴት ይቅርታ አትልም እኮ፣ ማለት ይቅርታ እኮ እንደዚህ ያውጣ አትልም እኮ። የይቅርታ መንገዶች እሱን አላውቅም።
ነው ወይስ ማለት
ግን ብቻ ማንም ይሁን ይቅርታ መባባል ነው ጥቅሙ። ምክንያቱም አንድ ጊዜ ይሄ የተጀመረ ህይወት ከዛ እንደዋዛ የሚተው አይደለም። አንደኛ life ን ያበላሻል፣ ልጆች ካሉ ደግሞ የልጆችንም ህይወት ያበላሻል ምናምን። እና ደግሞ ቀላል እኮ ነው የምናወጣው ራሳችን የምንስማማውንም ሰው ጋርም ሄዶ ያ ሰው የሚያስማማን ያን ነው። ሰው ጋር አይኬድ አይደለም። ሰው ሶስተኛ ሰው አንዳንድ ጊዜ ሊያስፈልግ ይችላል። ግን በእኛ መሀል መጀመሪያ እግዚአብሔር ነው መኖር ያለበት። ያጠፋነውን ከሱ ጋር እና ከበደልነው ሰው ጋር አብረን ይቅር መባባል። ከዛ ግን አንድ የተለየ ሀሳብ ለማግኘት ሰዎች ጋር ልንወጣ እንችላለን። እና እኔ ወንዶች ወንድሞች በጣም ቢረጋጉ ደስ ይለኛል። መረጋጋት ማለት ያችን ቀን ማለፍ ከቻለን ነገሮች ቀላል ናቸው። ማንም አብሮ እስካለ እዚህ ምድር ላይ እስካለ ድረስ ሁልጊዜ ይጣላል፣ ይጋጫል። የሚጋጨው ለመጣላት ሳይሆን ግን በዛ በተፈጠረው ክስተት ነው። ከዛ ደግሞ እንደዛ እያረመ ነገን እንደዛ እያልን ነው የምንሄደው አይደለ? ስራም እኮ ይበላሽብናል። እንደዛ ማለት ነው። ይሄም እንትን ይላል፣ ከዛ ደግሞ ይስተካከላል አይደል? እንደዛ እያደረግን ብንሄድ ብዬ እላለሁ። እና ኑሮም ከትዳርሽ ሊያጎልሽ አይገባም፣ ከጋብቻ ሊያጣላሽ ማለት ያኛው አይኖርሽም ወይም ከፍታውም አይኖርሽም። ትዳር በቃ የተሰጠን ከእግዚአብሔር ስለሆነ ተቻችለን ተደማምጠን በቃ ሌላ ምንም እንትን የለውም።
በጣም ትልቅ መልእክት ነው። በጣም ደስ ብሎኛል። ይህንንም የሚከታተሉ የሸገር ኢንፎ ሚዲያ ተከታታዮች ብዙ ነገር ያገኛሉ ብዬ አምናለሁ። እንግዲህ እንደ እግዚአብሔር ፍቃድ 25ኛ ዓመታችሁን 50ኛ ዓመታችሁን ስታከብሩ እኛም እድሜ ጤና ሰጥቶን ለመገናኘት ያብቃን። ልጆቻችሁንም ለወግ ማዕረግ ያብቃላችሁ። በልጆቻችሁ ተደሰቱ ነው ምለው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። እኛም እናመሰግናለን።
እንግዳ አድርጋችሁ ስለጋበዛችሁን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።